ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። 68 ኢትዮጵያውያን ስደተኞች በጀልባ በመስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያን ግዛት ስደተኞች የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት አስታውቋል። በየመን የድርጅቶች ተወካይ አብዶሳቶር ኢሶብ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ኢሶብ በሰጡት ቃል ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያዩ ቦታዎች ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውን ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው። የአሜሪካ አስተዳደር ወንጀለኞች ናቸው የሚላቸውን ስደተኞች የሚያባረርበት አዲስ መዳረሻ ለማግኘት ወደ አፍሪካ አህጉር አይኑን አዙሯል። በርካታ ስደተኞች በማዕከላዊና ደቡብ አሜሪካ ሀገራት ሲላኩ የሜክሲኮ፣ ሚያንማር እና የመን የመሳሰሉ ሀገራትን ጨምሮ የ12 ሀገራት ስደተኞች ባለፈው ወር ወደ ኢስዋቲኒና ደቡብ ሱዳን ተልከዋል። ሌሎች የአፍሪካ ሀገራት የትውልድ ሀገራቸውን ለመቀበል አሻፈረኝ ያሏቸውን ስደተኞች እንዲቀበሉ በዩናይትድ ስቴትስ የማግባባት ስራ እየተሰራ መሆኑን የአሜሪካ ባለስልጣናት ተናግረዋል። የፕሬዚዳንት ዶናልድ ትራምፕ ስደተኞች የማባረር እቅድ ባለፈው ዓመት የምርጫ ዘመቻቸውን ሲያካሂዱ ከፍተኛ ድጋፍ አግኝቷል። ይሁን እንጂ የመንግስታቱ ድርጅትና የሰብአዊ መብት ቡድኖች እንቅስቃሴው እንዳሳሰባቸውና የስደተኞች የትውልድ ሀገር ወዳልሆነው ወደ ሶስተኛ ሀገር ማባረሩን ዓለም አቀፍ ሕግን የሚጥስ ነው ይላሉ። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌምን ዋና ከተማ አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበቻቸው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠችው ምላሽ ነው። የፍልስጤም ታጣቂ ቡድን ለአሜሪካ ፕሬዚዳንት ዶናልድ ትራምፕ የመካከለኛ ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ ነው ብሏል። የእስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም የሚደረገው ማንኛውንም ስምምነት ቁልፍ የሆኑ ነገሮች መካከል አንዱን አድርጋ ታቀርባለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረውን ቀጥተኛ ያልሆነ ድርድር ባለፈው ሳምንት ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁት በኋላ ባለፉት ጥቂት ቀናት የአረብ መንግስታት ሐማስ ትጥቅ እንዲፈታም አሳስበዋል። እንግሊዝ እስከ መስከረም ድረስ የእስራኤል አንዳንድ ቅድመ ሁኔታዎች ካላሟላች ለፍልስጤም እውቅና እንደምትሰጥ ተናግራለች። በአሜሪካ፣ በዩኬና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌም ያደረገችው ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትግሉና የጦር መሳሪያዎቹን አሳልፎ እንደማይሰጥ ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኢያል ዛሚር አርብ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር እስካልተሳካ ምንም ፋታ እንደማይኖር አስጠንቅቀዋል። ቅዳሜ ዕለት በሐማስ የታገተው አቪያታር ዴቪድ ቤተሰቦቹ ከላይ ራቁቱን ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከለቀቀ በኋላ መግለጫውን ሰጥተዋል። ሐማስ ለፕሮፓጋንዳ ዘመቻው እንዳይጠቀምበት በሚል የጠየቁት ቤተሰቦቹ እሱን ለማስለቀቅ የተቻለውን ሁሉ እንደሚያደርግ እስራኤል መንግስትና አሜሪካ ተማጽነዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ እያሽቆለቆለ ባለው ሰብአዊ ሁኔታ ላይ ከፍተኛ ጫና እየገጠመው ባለበት ወቅት ዊትኮፍ እስራኤልን ጎብኝተዋል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለም አስጠንቅቀዋል። አክለውም ሁሉም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤል ተጠያቂ አድርገዋል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና ረሃብ የለም ስትል ተናግራለች። ቅዳሜ ዕለት ዊትኮፍ አሁንም በጋዛ ከሚገኙ እስራኤል ታጋቾች ቤተሰቦች ጋር በቴል አቪቭ ተገናኝተዋል። በይነመረብ ላይ የተለጠፈ ተንቀሳቃሽ ምስል የዋሽንግተን ተደራዳሪው ተቃውሞ በሚደረግበት አደባባይ ሲደርሱ የታጋቾች ቤተሰቦች ደጋፊዎች በጭብጨባ እርዳታ ሲማጸኑ ታይተዋል። ዊትኮፍ የሰላም ጥረት ከከፊል ስምምነት ይልቅ ግጭቱን በማስቆምና ታጋቾቹን ወደ ቤት በማምጣት ላይ ማተኮር አለበት ብለዋል። እንደ ዊትኮፍ ጉዞ ሐሙስ ዕለት ከኔታንያሁ ጋር ተገናኝተው አርብ ዕለት በደቡባዊ ጋዛ በስፋት ትችት የሚቀርብበትን የእርዳታ ጣቢያ ጎብኝተዋል። ከግንቦት ወር መጨረሻ ጀምሮ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያ ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃ ያመላክታሉ። የተባበሩት መንግስታት ድርጅት አብዛኛዎቹን በእስራኤልና በአሜሪካ በሚደገፉ የጋዛ ሰብአዊ ፋውንዴሽን ማከፋፈያ ጣቢያ አቅራቢያ በእስራኤል ጦር ተገድለዋል ብለዋል። እስራኤል ሐማስን በእርዳታ ማከፋፈያዎቹ አቅራቢያ ብጥብጥ አስነስቷል በማለት የወነጀለች ሲሆን ወታደሮቿ ሆን ብለው በሰላማዊ ሰዎች ላይ ተኩስ እንደማይከፍቱ ተናግራለች።
በሩሲያ ሩቅ ምስራቅ በምትገኝ ደሴት ከ500 ዓመታት በኋላ ለመጀመሪያ ጊዜ እሳተ ገሞራ ፈነዳ። ባለሙያዎቹ ይህ ካለፈው ሳምንት ከፍተኛ የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ተናግረዋል። በካምቻትካ የሚገኘው የክራሼኒኮፍ እሳተ ገሞራ በአንድ ሌሊት እስከ 6 ኪሎ ሜትር ከፍታ ያለው አመድ ተፍቷል። የሩሲያ ድንገተኛ አደጋ ሚኒስቴር ሕዝብ በሚበዛባቸው አካባቢዎች ምንም አይነት ስጋት የለም ሲል ገልጿል። ከሰዓታት በኋላ በሩሲያ የተከሰተ ሌላ ትልቅ ርዕደ መሬት በሶስት የባህረ ሰርጥ አካባቢዎች የሱናሚ ማስጠንቀቂያ እንዲሰጥ አድርጓል። ሁለቱም ክስተቶች ባለፈው ሳምንት በተመሳሳይ ስፍራ ላይ ከተከሰተው እና 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተገናኙ ሊሆኑ ይችላሉ። ይህም እስከ ፈረንሳይ፣ ፖሊኔዥያ እና ቺሊ ድረስ የሱናሚ ማስጠንቀቂያዎችን እንዲሰጡ አድርጎ ነበር። የሩሲያ ባለሙያዎች ሮብ ዕለት ከደረሰ የመሬት መንቀጥቀጥ በኋላ ለበርካታ ሳምንታት የሚቀጥል ኃይለኛ ርዕደ መሬት ሊከሰት እንደሚችልም አስጠንቅቀዋል። ይህ በታሪክ ከተመዘገቡበት ርዕደ መሬቶችና በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ካፈናቀሉት የበለጠ ነው። እሁድ ዕለት የተከሰተው ርዕደ መሬት በሬክተር ስኬል 7.0 የተመዘገበ ሲሆን የኩሪል ደሴቶችን በመምታቱ እስከ 18 ሴንቲሜትር የሚረዝም ማዕበል ሊያስከትል እንደሚችል የሩሲያ ድንገተኛ አደጋ ሚኒስቴር አስታውቋል። ዝቅተኛ የሞገድ ከፍታ ቢኖርም በካምቻትካ ሶስት አካባቢዎች ያሉ ሰዎች አሁንም በባህር ዳርቻው መራቅ አለባቸው ብሏል። የካምቻትካ የእሳተ ገሞራ ፍንዳታ ምላሽ ቡድን መሪ እንደተናገሩት የመጨረሻው የክራሼኒኮፍ የእሳተ ገሞራ የተከሰተው በ15ኛው ክፍለ ዘመን ነው። ኦልጋ ጊሪና ቀደም ሲል ከተከሰተውና 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ገልጸዋል ሲል የሩሲያ መንግስት የዜና ወኪል ዘግቧል። የካምቻትካ ባህር ሰርጥ ርቆ የሚገኝ ቢሆንም በፓሲፊክ የእሳት ቀለበት ውስጥ ይገኛል። ስያሜው የተሰጠበት ምክንያት ከፍተኛ የመሬት መንቀጥቀጥና እሳተ ገሞራዎችን የሚከሰቱት በዚህ አካባቢ በመሆኑ ነው። ረቡዕ ጠዋት በሩሲያ ካምቻትካ ባህረ ሰርጥ አካባቢ የተከሰተው የመሬት መንቀጥቀጥ በ8.8 በሬክተር ስኬል የተመዘገበ ሲሆን እስካሁን ከተመዘገቡት ርዕደ መሬቶች ሁሉ እጅግ ጠንካራ ነው። ክረምትን ዘግይቶ ገብቶም በቂ ዝናብ ባለመጣሉ ከ230 ሺህ ሄክታር በላይ የሚታረስ መሬት ቢኖርም አምራች የሚባለው ቆላማ ሰፊ መሬት በዘር ባለመሸፈኑ የዝናብ ስርጭቱ እስካልተስተካከለ በሚሊዮኖች የሚቆጠሩ ወገኖች ለድርቅ ተጋላጭ እንደሚሆኑ የሰሜን ወሎ ዞን ለቲክቫህ ኢትዮጵያ ገለጹ። አንድ የዞኑ ኮሚኒኬሽን መምሪያ አካል አሁን ባለው ሁኔታ ተጨማሪ ዝናብ የማይገኝና መጣሉ የሚቆም ከሆነ ከ1.8 ሚሊዮንና ከዛ በላይ የሚሆኑ ሕዝቦች የድርቅ ሰለባ ይሆናሉ ሲሉ የተረጋገጠውን ስጋት ገልጸዋል። በሰው ብቻ ሳይሆን በእንስሳትም ከፍተኛ ድርቅ ይከተላል። ምክንያቱም አብዛኞቹ የመኖ እጽዋቶች ዝናብን መሰረት አድርገው የሚበቅሉ ስለሆኑ ከፍተኛ የመኖ እጥረት ይፈጠራል። እንስሳቱም በክረምት የሚጠራቀመውን ውሃ ስለሆነ የሚያገኙት የውሃ እጥረትም ስለሚኖር ድርብርብ ችግሮች ናቸው የሚኖሩት ብለዋል። በክረምቱ በቂ ዝናብ የተጣለበት ምንም አይነት ቦታ የለም። ድርቅ ወደፊት ይከሰታል የሚል ግምገማ ነው በእኛ በኩል ያለው ያሉት አመራሩ በአንዳንድ አልፎ አልፎ በጣለባቸው አካባቢዎች ብቻ ግን ዝናቡ የሚቀጥል ከሆነ ከሌሎች የተሻሉ ሊሆኑ እንደሚችሉ ተናግረዋል። ክረምቱ ዘግይቶ መግባቱ ሌላ ችግር ሆኖ ባለበት ሁኔታ በአንዳንድ አካባቢዎች የጣለው የዝናብ መጠንም ተከታታይ ባለመሆኑ በቂ እንዳልሆነ በመሆኑ የዘንድሮ ክረምት ክፍተት ያለበት መሆኑ ተመላክቷል። በተለይም የዞኑ ቆላማ ተብሎ የሚጠሩት እንደ ጉባላፍቶ፣ ሀብሩ፣ ላስታ፣ ራያ ቆቦ እንዲሁም ግዳን ወረዳዎች ከፍተኛ የሆነ የዝናብ እጥረት እንዳለባቸው የገለጹት ዞኑ አንዳንዶቹ የሰብል አይነቶች የመዝሪያ ወቅቱ ያለፈባቸው ናቸው። ምናልባትም ዝናቡ ከጣለ በፍጥነት የሚደርሱ የሰብል አይነቶች ይዘራሉ ብለዋል። ከትናንት በስቲያ ምሽት በተወሰኑ ቦታዎች ዝናብ እንደጣለ በዚያው አግባብ መጣሉን ከቀጠለ በተለይም መስኖም የሆኑ አካባቢዎችን የመስኖ አማራጭን ተጠቅሞ በክረምቱ ያጡትን ምርት መስኖ በሚያገኙበት ሁኔታ እንደ አማራጭ መያዝ እንደሚገባ የመፍትሄ ሀሳብ አስቀምጧል። የፌዴራልም ሆነ የክልሉ መንግስታት፣ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ባለሀብቶች በአካባቢው ከወዲሁ ክትትል አድርገው ለእርዳታ ቅድመ ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። በሶማሊያ የአፍሪካ ህብረት የሰላምና የመረጋጋት ተልዕኮ እንዳረጋገጠው የተልዕኮ ጦር ከሶማሊያ ኃይል ጋር በመሆን በደቡብ ሶማሊያ ባሬሬ ከተማ ባደረጉት ውጊያ ከ50 በላይ የአልሸባብ ታጣቂዎች ተገድለዋል። የአልሸባብ በበኩሉ በከተማው በነበረው ከባድ ውጊያ የተልዕኮ ጦር መሸፈንና ማፈግፈጉን ገልጾ ነበር። ባሬሬ ከተማ ከሶማሊያ ዋና ከተማ ሞቃዲሾ 60 ኪሎ ሜትር እርቃ ስትገኝ በሶማሊያ በግብርና ምርት ከበለጸጉ ጥቂት አካባቢዎች አንዷ ናት። የህብረቱ የሶማሊያ ተልዕኮ ባሬሬን ጨምሮ ሌሎች በአልሸባብ ስር ያሉ ከተሞችን ደግሞ ለመቆጣጠርና ዘላቂ ሰላምን ለማምጣት የህብረቱ ጦር እና የሶማሊያ ጦር ቁርጠኛ ናቸው ብሏል። ከቅርብ ጊዜ ወዲህ አልሸባብ ከተዳከመበት ተነቃቅቶ በሶማሊያ ከባድ ጥቃቶችን እየፈጸመ ሲገኝ ተነጥቆ የነበረባቸውን ቦታዎች መልሶ መቆጣጠር ጀምሯል። በቅርቡም በኢትዮጵያ ጦር ከ11 ዓመታት በፊት እንዲለቅ ተደርጎ የነበረውን የመሐዝ ከተማ ደግሞ መቆጣጠሩን መዘገቡ ይታወሳል።
ከትግራይ ክልል የተወከሉ 19 የሰላም ልዑካን ከአቶ ጌታቸው ረዳና ከጀነራል ጻድቃን ጋር በአዲስ አበባ መነጋገራቸውን አስታወቁ። ከእነዚህ ከተለያዩ የህብረተሰብ ክፍሎች የተውጣጡ ልዑካን የአዲስ አበባ ቆይታቸውን አጠናቀው ከተመለሱ በኋላ በመቀሌ መግለጫ ሰጥተዋል። በህወሓትና በፌዴራል መንግስቱ መካከል ያለው ውጥረት ለማርገብ በሚል ወደ አዲስ አበባ የተጓዙት 19 የትግራይ ህዝብ ግንኙነት ምክር ቤት አባላት ናቸው። በመግለጫው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋራ ተገናኝተው መነጋገራቸውን የጠቀሱት የሰላም ልዑካኑ የተፈጠረውን ልዩነት በውይይትና በንግግር ለመፍታት ያቀረቡትን ጥያቄ አዎንታዊ መልስ ማግኘቱን አስታውቋል። የተከሰተው የፖለቲካ ውጥረት በውይይት ለመፍታት የፌዴራል መንግስቱ ዝግጁ ነው ያሉት አባላቱ በትግራይ ክልል ጊዜያዊ አስተዳደር በኩልም ተመሳሳይ ዝግጁነት እንዳለም አስረድተዋል። ከጠቅላይ ሚኒስትሩ ጋር በተደረገው ውይይት የትግራይ ጉዳይ በፕሪቶሪያና በሀገሪቱ ህገ መንግስት መሰረት ለምን እልባት አላገኘም፣ ተፈናቃዮችና የትግራይ ግዛት ለምን አልተመለሱም የሚሉና መሰል ጉዳዮችን መነሳታቸውን፣ እነዚህ ከተፈቱ አስተማማኝና ዘላቂ ሰላም ለማስፈን ጉልህ ሚና እንደሚኖረው መመካከራቸውን አስታውቋል። የሰላም ልዑኩ ቡድን በአዲስ አበባ ቆይታው ከአቶ ጌታቸው ረዳና ከጀነራል ጻድቃን ገብረትንሳኤ ጋርም በመገናኘት መወያየቱን ገልጾ እነሱም ልዩነታቸውን በውይይት ለመፍታት ዝግጁ መሆናቸውን እንደገለጹ አስረድቷል። የልዑካን ቡድኑ በተጨማሪ ከተለያዩ የሃይማኖት አባቶችና ሽማግሌዎች ጋር በአካል ተገናኝተው መነጋገሩን ገልጾ በአጠቃላይ ሁኔታ ተስፋ ሰጪ ነው ብሏል። የሳውዲ አረቢያ መንግስት 3 ኢትዮጵያውያንን ጨምሮ 7 የውጭ ሀገር ዜጎችን በሞት መቅጣቱ ሐምሌ 27 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በናጅራን ግዛት የሞት ቅጣቱ ከተፈጸመባቸው 7 ሰዎች መካከል 3 ኢትዮጵያውያን ሲሆኑ አራቱ ደግሞ የሶማሊያ ዜጎች ናቸው። መግለጫው እንዳመለከተው ሁሉም ግለሰቦች ሀሺሽ የተባለውን አደንዛዥ እጽ በህገ ወጥ መንገድ ወደ ሳውዲ አረቢያ በማስገባት ወንጀል ጥፋተኛ ሆነው ተገኝተዋል። የህግ ሂደቱ የሀገሪቱን ስርዓት የተከተለ መሆኑን የገለጸው ሚኒስትሩ ግለሰቦቹ በፍርድ ቤት የሞት ፍርድ ከተወሰነባቸው በኋላ ለጠቅላይ ፍርድ ቤት ይግባኝ ጠይቀው የነበረ ቢሆንም የይግባኝ ጥያቄያቸው ውድቅ በመደረጉ የስር ፍርድ ቤቱ ውሳኔ እንዲጸና መደረጉ አስታውቋል። ይህ ክስተት በሳውዲ አረቢያ በኢትዮጵያ ላይ የሚፈጸመው የሞት ቅጣት አሳሳቢ አዝማሚያ ማሳየቱን አመላካች ነው። ባለፈው ሳምንት ብቻ ሌሎች 3 ኢትዮጵያውያን በተመሳሳይ ወንጀል በሞት መቅጣታቸውን ይታወቃል። ከአንድ ወር በፊትም 2 ተጨማሪ ኢትዮጵያውያን ተመሳሳይ ዕጣ ፈንታ ገጥሟቸዋል። ይህ ማለት ባለፉት ጥቂት ሳምንታት ውስጥ ብቻ በሳውዲ አረቢያ በሞት የተቀጡት ኢትዮጵያውያን ቁጥር 8 ደርሷል። ይህ ተደጋጋሚ የሞት ቅጣት ዜና በሳውዲ አረቢያ በሚገኙ ኢትዮጵያውያን ስደተኞች ላይ ስላለው ከባድ አደጋና የሕግ ተግዳሮት በድጋሚ አሳሳቢ ውይይቶችን የቀሰቀሰ ሲሆን በሰብአዊ መብቶች ተሟጋቾች ዘንድም ከፍተኛ ስጋትን ፈጥሯል። በትግራይ ክልል ቆላ ተንቤን በተከሰተ ድርቅ 22 ሰዎች ህይወታቸው ማለፉ ተሰማ። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሳምንት ውስጥ የተከሰተው ድርቅ ከፍተኛ ሰብአዊ ጉዳት ማስከተሉን ቢቢሲ ትግርኛ ዘግቧል። የወረዳው የኢኮኖሚ ዘርፍ ኃላፊው አቶ ጎይቶም ገብረ ሐዋርያ እንደገለጹት በዝናብ እጥረት መኖ ባለማግኘታቸው የተነሳ በሺዎች የሚቆጠሩ ከብቶች ሞተዋል። ወረዳው በሁለት ትልልቅ ወንዞች የተከበበ መሆኑን የጠቀሱት ኃላፊው ይሁንና ምንም አይነት መሰረተ ልማት ባለመኖሩ ነዋሪዎች ወንዙን መጠቀም እንዳልቻሉ ገልጸዋል። ውሃ ለማግኘት አካባቢ ነዋሪዎች በርካታ ሰዓታትን በእግራቸው ለመጓዝ እንደሚገደዱም አስረድተዋል። በድርቁ የተነሳ 22 ሰዎች ህይወታቸው እንዳለፈና ከ13,000 በላይ ከብቶች እንደሞቱ የጠቀሱት ኃላፊው ጨምሮም አካባቢው በማር ምርቱ የሚታወቅ ነው። ይሁንና በድርቁ የተነሳ ንቦቹም ከቀፏቸው ተበትነው ሄደዋል ብለዋል። በተያያዘ የትግራይ ክልል ጊዜያዊ አስተዳደር በወረዳው የተከሰተውን ድርቅ በተመለከተ አስቸኳይ ጊዜ በማወጅ ነዋሪዎቹን ለመርዳት ማስተባበር እንደሚገባ የሚገልጽ አስተያየት እየተሰጠ ይገኛል። አንድ የወረዳ ነዋሪ ለትግራይ ሄራልድ ሲናገሩ ይህ ለነገ የሚተው ነገር ሳይሆን አሁን እየሆነ ያለው ነው። ህዝባችንን፣ ከብቶቻችንን፣ ተስፋችንን እያጣን ነው። ስለዚህም የቀረነውን በህይወት እንድንተርፍ መንግስት በአስቸኳይ አስፈላጊውን እገዛ ሊያደርግልን ይገባል ብለዋል። በሰሜናዊ ኒውጀርሲ ግዛት ቅዳሜ ምሽት ላይ 3.0 መጠን ያለው የመሬት መንቀጥቀጥ መከሰቱንና ንዝረቱን በኒውዮርክ ከተማ አንዳንድ አካባቢዎች መሰማቱን የአካባቢው የጂኦሎጂ ጥናት ተቋም አረጋግጧል። በአካባቢው ሰዓት አቆጣጠር ከምሽቱ 10 ሰዓት ከ18 ላይ የተከሰተው ይህ የመሬት መንቀጥቀጥ ማዕከሉን በኒው ጀርሲ ሃስብሩክ ሃይትስ ከተባለ ስፍራ ላይ ያደረገ ሲሆን ከመሬት በታች 6 ማይል ጥልቀት ላይ መሆኑን ተገልጿል። ምንም እንኳን የመሬት መንቀጥቀጡ በመጠኑ አነስተኛ ቢሆንም ንዝረቱ በማንሃተንና በብሮንክስን ጨምሮ በኒውዮርክ ከተማ ሰፊ አካባቢዎች በግልጽ ተሰምቷል። የኒውዮርክ ከተማ የአስቸኳይ ጊዜ አስተዳደር ክስተቱን እየመረመረና እየተከታተለ መሆኑን አስታውቋል። ከመጀመሪያ የመሬት መንቀጥቀጥ በኋላ በደቂቃዎች፣ በሰዓታት አልፎ በቀናት ውስጥ ሊከሰቱ የሚችሉ ተከታታይ ንዝረቶችን ሊኖሩ ስለሚችሉ ዝግጁ ሁኑ ሲል አስተዳደሩ በኤክስ ገጹ ላይ አስጠንቅቋል። እስካሁን ድረስ ምንም አይነት የጉዳትም ሆነ የንብረት ውድመት ሪፖርት እንዳልተደረገ ባለስልጣናትም ገልጸዋል። ነዋሪዎቹም ቤታቸውንና የስራ ቦታቸውን በመፈተሽ የወደቁ ነገሮችን፣ ፍርስራሾችን ወይም በግድግዳ ላይ የተፈጠሩ ስንጥቆች ካሉ እንዲያረጋግጡ መክረዋል። ይህ አነስተኛ ንዝረት የተከሰተው ከጥቂት ቀናት በፊት በሩሲያ የካምቻትካ ልሳነ ምድር አካባቢ 8.8 መጠን ያለው ከባድ መሬት መንቀጥቀጥ መከሰቱን ተከትሎ ነው። ያ ክስተት በመላው ፓሲፊክ የሱናሚ ማስጠንቀቂያዎችን ያስነሳ ሲሆን ለ500 ዓመታት ተኝቶ የነበረ እሳተ ገሞራን ጨምሮ በርካታ እሳተ ገሞራዎችን እንደቀሰቀሰ ይታወሳል። ጄኔራል አልቡርሃን የኢትዮጵያን ጥያቄ ውድቅ ማድረጋቸው ተዘገበ። አልማሽድ አልሱዳኒ የተሰኘው ጋዜጣ በአረበኛ ባሰራጨው ዘገባ ጠቅላይ ሚኒስትር አብይ አህመድ ለሱዳን ወታደራዊ መሪ ጄኔራል አብዱልፈታህ አልቡርሃን ሰሞኑን አንድ መልእክት ሰደዋል በማለት ጀምሯል። ይህ መልእክትም የኤርትራ ወይንም የትግራይ ኃይሎች ምናልባትም አዲስ ግጭት የሚፈጥሩ ከሆነ አልፋሽጋ የተሰኘውን የድንበር አካባቢ የጦር ሰፈር ሆኖ እንዳያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑን አስረድቷል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ የሎጂስቲክ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድሯል። በተለይም የትግራይ ኃይሎች ወልቃይትን መልሰው ለመቆጣጠር ለሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው በዚህ ጥቃት ኤርትራም ተሳትፎ ሊኖራት የሚል ስጋትም እንዳለም አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ይህም ቦታ ለኤርትራና ለትግራይ ኃይሎች ወታደራዊ ሰፈር ሆኖ የሚያገለግል ለመሆኑ ዋስትና እንዲሰጣቸው በፖርት ሱዳን ለሚገኘው የጀኔራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸውን ዘገባው አስረድቷል። ጀኔራል አልቡርሃን ይህንን ጥያቄ እንዳልተቀበሉት የሱዳን የደህንነት መረጃ ምንጮች ዋቢ ያደረገው ዘገባው በዚህ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂያዊ ጥምረት ፈጥሯል የሚል መሆኑን አስረድቷል። ይህ ስትራቴጂያዊ ጥምረትም የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻል ጀምሮ ሱዳናውያን ስደተኞች እስከ ማስተናገድ የሚደርስ መሆኑን አስታውቋል። እንዲሁም የሱዳን ባለስልጣናት ወደ አንዳንድ አረብ ሀገራት የሚያደርጉትን ጉዞ በኤርትራ በኩል እንዲመቻችላቸውም አስረድቷል። ዘገባው እንዳለው ባለፈው ሚያዝያ ወር ጄኔራል አልቡርሃን የጦር አውሮፕላኖቻቸውን በፈጥኖ ደራሽ ኃይሉ ድሮኖች እንዳይመቱ ሰግተው ለጊዜው በአስመራ ዓለም አቀፍ አየር ማረፊያ እንዲቀመጡላቸው መስጠታቸውን ከዚህ ቀደም ተዘግቧል። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኢታማር ቤንግቪር በኢየሩሳሌም የሚገኘውን የአል አቅሳ መስጊድ ግቢ በመጎብኘትና በስፍራው በመጸለይ ለአስርት ዓመታት የጸናውን ስምምነት በመጣሳቸው ከፍተኛ ቁጣን ቀስቅሰዋል። ከጉብኝቱ የወጡ ፎቶዎችና ቪዲዮዎች ሚኒስትር ቤንግቪር አይሁዶች የቤተ መቅደስ ተራሮች ብለው በሚጠሩት በዚህ የተቀደሰ ስፍራ ውስጥ የአይሁድ ጸሎትን ሲመሩ ያሳያሉ። ይህ ድርጊት አይሁዶች ግቢውን እንዲጎበኙ ነገር ግን እንዳይጸልዩበት የሚፈቅደውን የ status quo ስምምነት በቀጥታ የሚጥስ ነው። በስምምነቱ መሰረት በግቢ ውስጥ እንዲመለክ የተፈቀደላቸው ሙስሊሞች ብቻ ናቸው። ይህንን አወዛጋቢ ክስተት ተከትሎ የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ እስራኤል በቅዱስ ስፍራው ላይ ያላትን የ status quo ስምምነት የማክበር ፖሊሲ ላይ ምንም አይነት ለውጥ የለም ብለዋል። የጽሕፈት ቤቱ መግለጫ የሚኒስትሩን ድርጊት በቀጥታ ሳያወግዝ የቆየው ስምምነት አሁንም በስራ ላይ መሆኑን በማመልከት ሁኔታውን ለማረጋጋት የሞከረ ይመስላል። የቤንግቪር ድርጊት በመካከለኛው ምስራቅ ውስጥ ካሉ እጅግ በጣም ስሱ ከሆኑት የሃይማኖት ስፍራዎች አንዱ በሆነው በዚህ ቦታ ላይ በእስራኤላውያንና በፍልስጤማውያን መካከል ያለውን ውጥረት የበለጠ ሊያባብስ ይችላል የሚል ከባድ ስጋት ፈጥሯል። ቅዳሜ ሐምሌ 26 2017 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ዋሽንግተን ዲሲ ያቀናው የነበረው የኢትዮጵያ አየር መንገድ በረራ ቁጥር 500 ባልታወቀ ምክንያት አቅጣጫውን ቀይሮ ቦስተን ከተማ ለማረፍ መገደዱ ተሰምቷል። ይህ ያልተጠበቀ የበረራ አቅጣጫ ለውጥ በዋሽንግተን ዲሲ መድረስ የነበረባቸው የተሳፋሪዎች ጉዞ ከማስተጓጎሉም በላይ ከዲሲ ወደ አዲስ አበባ ለመመለስ ይጠባበቁ በነበሩ ተሳፋሪዎች ላይም ከፍተኛ መጉላላት አስከትሏል። የችግሩ ሰንሰለት ምንጮች እንደተገለጹት ወደ ዲሲ ሲያመራ የነበረው ይህ አውሮፕላን ዋሽንግተን ከደረሰ በኋላ በረራ ቁጥር 501 ዛሬ ጠዋት ወደ አዲስ አበባ መመለስ ነበረበት። ነገር ግን አውሮፕላኑ ቦስተን በማረፉ ምክንያት በዋሽንግተን ዲሲ የነበሩት የኢቲ 501 ተሳፋሪዎችም ያለ አውሮፕላን በመቅረት ለከፍተኛ እንግልት መዳረጋቸው ታውቋል። ኢትዮጵያ አየር መንገድ በረራ ቁጥር 500 ለምን አቅጣጫውን ቀይሮ ቦስተን እንዳረፈ እስካሁን ድረስ ምንም አይነት ይፋዊ መግለጫ አልሰጠም። በአቪዬሽን ሕግ መሰረት እንዲህ አይነቱ የበረራ አቅጣጫ ለውጥ በአብዛኞቹ የሚከሰተው በቴክኒክ ችግር፣ ድንገተኛ የሕክምና አደጋ ወይንም በመድረሻው አውሮፕላን ማረፊያ ባለው ከባድ የአየር ሁኔታ መሆኑ ይታወቃል። ሆኖም በትክክል አውሮፕላን አቅጣጫ የቀየረበትን ምክንያት እየተጣራ ይገኛል። በአሁኑ ወቅት በሁለቱም ከተሞች የሚገኙ ተሳፋሪዎች ከአየር መንገዱ ምላሽና ቀጣይ የበረራ መረጃ በመጠባበቅ ላይ ናቸው።
በሺዎች የሚቆጠሩ ከባድ ዝናብ ያልበገራቸው የፍልስጤማውያን ደጋፊ አውስትራሊያን በሀገሪቱ በትልቋ ከተማ በሲድኒ መሬት አንቀጥቅጥ ሰላማዊ ሰልፍ እያደረጉ እንደሚገኙ ተሰማ። የኒው ሳውዝ ዌልስ ፖሊስ 90,000 የሚደርሱ ሰዎች አዘጋጁ የፍልስጤም አክሽን ግሩፕ ሲድኒ 300,000 የሚደርሱ ሰዎች እንደወጡ የገለጿቸው ሰልፈኞች የተሳተፉበትና በዊኒያርድ ጣቢያ አቅራቢያ በሚገኘው ላንግ ፓርክ ከጀመረ በኋላ የድልድዩ የመንገድ መስመር ሌሎችም እየተቀላቀሉ ከ2 ኪሎ ሜትር በላይ የዘለቀ የህዝቡ ብዛትና ማዕበል በመፍጠር የእስራኤል መንግስት በጋዛ የወሰደውን ወታደራዊ እርምጃ የሚቃወሙ መፈክሮችን፣ መልእክቶችና ዝማሬዎችን እያሰሙ በሲድኒ የምስራቅ ሃርቦር ድልድይ ድረስ ድምጻቸውን አሰምተዋል። ሰልፉ ያዘጋጀው በፍልስጤም አክሽን ግሩፕ ሲድኒ ሲሆን ሰልፉ መጋቢት ለሰብአዊነት ተብሎ ተጠርቷል። ከአረጋውያን እስከ ትንንሽ ልጆች እንደተሳተፉበት በተነገረው ሰልፍ ከባድ ዝናብ ወቅት ብዙዎቹ ጃንጥላዎችን ይዘው የፍልስጤም ባንዲራ እያውለበለቡ ሁላችንም ፍልስጤማውያን ነን ሲሉ ዘምረዋል። ተቃዋሚዎቹ የዘር ማጥፋትን መደገፍ ይቁምና የተኩስ ማቆም እና የህጻናት ረሃብ እንዲያቆም የሚጠይቁ መልእክቶችን በትልቅ ባነር ይዘው ታይተዋል። ከተቃዋሚዎቹ መካከልም የዊኪሊክስ መስራች ጁሊያን አሳንጅ፣ የቀድሞ የኤንኤስደብሊው ጠቅላይ ሚኒስትር ቦብ ካር፣ የቀድሞው የፌዴራል መንግስት ሚኒስትር ኤድ ሁሲች፣ ሲድኒ ጌታ ከንቲባ ግሮቨር ሙን እና የሰብአዊ መብት ተሟጋች የቀድሞው ግሬግ ሮስተር ይገኙበታል። ከ1,000 የሚበልጡ ፖሊሶች መሰማራታቸውን የገለጹት ተጠባባቂው የፖሊስ ምክትል ኮሚሽነር ፒተር ማኬና እንደተናገሩት ፖሊስ በጣቢያዎቹ ላይ የህዝቡ መጨናነቅ እንዳሳሰባቸው ገልጸው ነገር ግን የፖሊስ መመሪያዎችን በመታዘዛቸው ተቃዋሚዎች አመስግኗል። ሰልፉን ተከትሎም የውጭ ጉዳይ ሚኒስትር ፔኒ ወንግ በእሁድ ምሽት በጋዛ ለሚደረገው የሰብአዊ ምላሽ 20 ሚሊዮን ዶላር ተጨማሪ ድጋፍ አድርገዋል። የአውስትራሊያውን አጠቃላይ መዋጮ ወደ 130 ሚሊዮን ዶላር አሳድገዋል። የሰብአዊ ድርጅት የምግብና የሕክምና አቅርቦትን ለማቅረብ የሚረዳው የቅርብ ጊዜው የገንዘብ ድጋፍ ከብሪታንያ ጋር በመተባበር ይሰጣሉም ሲሉ ተደምጠዋል። አክለውም በዓለም አቀፉ የፍትህ ፍርድ ቤት አስገዳጅ ትዕዛዝ መሰረት አውስትራሊያ ሙሉና አፋጣኝ እርዳታ ለጋዛ እንድትሰጥ ለእስራኤል ያቀረበችው ዓለም አቀፍ ጥሪ አውስትራሊያ ቀዳሚ ሆና ቆይታለች። በጋዛ ውስጥ ያለውን የሲቪሎች ስቃይና ረሃብ ማቆም አለበት ብለዋል ዋንግ። ከቅርብ ሳምንታት ወዲህ በእስራኤልና ዲፕሎማሲያዊ ጫና ጨመረ። ፈረንሳይና ካናዳ ለፍልስጤም መንግስት እውቅና እንደሚሰጡ የገለጹ ሲሆን ብሪታንያም እስራኤል የሰብአዊ ቀውሱን እስካልፈታች ድረስ የተኩስ አቁም ስምምነት እስካላደረገችና የሰላማዊ ሂደት እስካልጀመረች ድረስ ጉዳዩን እንደምትከተል ተናግራለች። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 በመስከረም ወር ተመርቶ ለተጠቃሚዎች በነጻ ይደርሳል መባሉ ዘ ኢኮኖሚክስ ታይምስ ይዞት የወጣ መረጃ ያመለክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነጻ ይሰራጫል ሲሉም የሩሲያ ጤና ሚኒስቴር ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚያደርግ ነው ተብሏል። የሩሲያ የጨረር ሜዲካል ጥናትና ምርመራ ማዕከል ኃላፊ አንድሪው ካፕሪን በበኩላቸው ይፋ የተደረገውን ለታማሚዎች የሚሰጠውን ክትባት ባህላዊ መድኃኒት አለመሆኑንም ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆችን ሕይወት ይታደጋል የተባለለትን የሩሲያ ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤት እንደተገኘበትም ኃላፊው ተናግረዋል። 4 ሚሊዮን የሆኑ ሩሲያውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃው 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸውም የሩሲያ ጤና ሚኒስቴር ጠቅሶ ዘ ኢኮኖሚክስ ታይምስ ዘግቧል። ሶማሊያ ከ34 ዓመት በኋላ አየር መንገዷን ወደ ስራ ሊመልስ መሆኑን ስትገልጽ ሁለት የኤርባስ A320 አውሮፕላኖችንም መግዛቷን አስታውቃለች። የሀገሪቱ የትራንስፖርትና ሲቪል አቪዬሽን ሚኒስትር መሐመድ ፋራህ ይህ የአውሮፕላን ግዢውን መፈጸሙን አረጋግጠው በቀጣይ 2 ወራት ወደ ስራ ይገባሉ ብለዋል። ሚኒስትሩም አክለው ከ34 ዓመታት በፊት ስራ ያቆመውን የሶማሌ አየር መንገድ መልሰነዋል። ዛሬ በሁለት አውሮፕላኖች የጀመርነው ሶስት እያለ እየጨመረ ይሄዳል ሲሉ ተደምጠዋል። ሚኒስትሩ በመላው ዓለም ላይ ያሉ የሶማሊያ ማህበረሰብ የሌሎች የአየር መንገድ በመጠቀም ገንዘብ ያወጣሉ ሲሉ የስራ እድል በመፍጠርና በውጭ ሀገራት አየር መንገዶች ላይ ያለውን ጥገኝነት በመቀነስ የሶማሊያ ኢኮኖሚ ያግዛል ብለዋል። የሶማሊያ አየር መንገድ ምስረታውን በ1964 ያደረገው ሲሆን በ1991 በሀገሪቱ የእርስ በርስ ጦርነት ከተከሰተ በኋላ ስራውን አቁሟል። የሶማሊያ አየር መንገድ ዳግም ወደ ስራ መመለስም በጦርነት የላሸቀውን ኢኮኖሚ እንዲያንሰራራ ከማገዙም በተጨማሪ የፈረሱ ብሔራዊ ተቋማት ወደ ስራ በመመለስ ረገድ የተጀመረውን ስራ የሚያጠናክር ነውም ተብሏል። የዩክሬን ስምምነት ከተቀመጠው የ10 ቀን ገደብ በፊት ካልደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ ዜና ማሰራጫ በሰጡት ቃለ ምልልስ ደግሞ ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸውን ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያ ፕሬዚዳንት ጽኑ ሰው መሆናቸውን የታወቀ ነው ብለዋል። ፕሬዚዳንት ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ አድርገዋል። ቀነ ገደቡን እንዳበቃ ሩሲያም በሁለተኛ ደረጃ ቀረጦች አስፈራርተዋል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ በሚቋቋምበት አንዳች የመከላከል አቅም አዳብሯል ብሏል ሲል የዘገበው ስፑትኒክ ነው። አወዛጋቢ ንግግሮቹ ውሳኔ የሚታወቁት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሁለት የአሜሪካ የኒውክሌር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲንቀሳቀሱ ትዕዛዝ መስጠታቸውን አርብ ዕለት አስታወቁ። ትራምፕ መርከበኞች በሚገኙበት ቦታ ሳይገልጹ በትሩዝ ሶሻል ላይ ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ክልሎች እንዲቀመጡ አዝዣለሁ። አክለውም ቃላቶች በጣም አስፈላጊ ናቸው፣ ብዙ ጊዜም ወደማይፈልጉ ውጤቶች ሊመሩ ይችላሉ። ይህ ከእነዚህ አጋጣሚዎች ውስጥ አንዱ እንደማይሆን ተስፋ አደርጋለሁ ብለዋል። የፕሬዚዳንቱ ትዕዛዝ የመጣው ዲሚትሪ ሜድቬዴቭ ሐሙስ ዕለት ያስተላለፉትንና የሶቪየት ዘመን የኒውክሌር አጸፋ ምላሽ ስርዓትን የሚያስታውስ መልእክት ተከትሎ ነው። ሞስኮ እስከ ነሐሴ 8 ድረስ በዩክሬን ላይ የምታደርገውን ጦርነት ካላቆመች ትራምፕ ሩሲያ ሁለተኛ ማዕቀብ እንደምትጥል አስፈራርተዋት ነበር። ለዚህ ምላሽ የሰጡት ሜድቬዴቭ በጽሁፋቸው ላይ ትራምፕ በሞስኮ ላይ ዛቻውን ሲሰጡ ሁለት ነገሮችን ማስታወስ አለባቸው። ሩሲያ እስራኤል አይደለችም ወይም ኢራን አይደለችም እና እያንዳንዱ አዲስ ኡልቲማ ስጋትና የጦርነት እርምጃ ነው፣ በሩሲያና በዩክሬን መካከል ሳይሆን ከራሱ ሀገር ጋር ነው ብለዋል። የትራምፕ ውሳኔን ተከትሎ የፖለቲካ ተንታኞች ስጋታቸውን እየገለጹ ሲሆን ኢራንን ይዞ ሶሪያን፣ እስራኤልን፣ ፍልስጤምን፣ ዩክሬንን፣ አፍጋኒስታንን ይዞ ታይዋንን፣ ቻይናን፣ ህንድን፣ ከደቡብ ሱዳን፣ ኢትዮጵያ እስከ ማዕከላዊ አፍሪካ ሪፐብሊክ፣ ከናይጄሪያ እስከ ሶማሌ የሚገኘውን ዓለም ሌላ ስጋትና የራስ ምታት መጨመር እንደሆነም እየተገለጸ ይገኛል። ዩክሬን የሩሲያ ቁልፍ ስፍራዎች ላይ መብረቃዊ ጥቃት ማድረሷን ተናገረች። የዩክሬን ጦር ዛሬ ቅዳሜ ዕለት ባወጣው መግለጫ በሩሲያ ውስጥ የነዳጅ ማምረቻዎችን፣ ዋና ዋና ማጣሪያ ፋብሪካዎችን እንዲሁም የድሮንና የኤሌክትሮኒክስ ፋብሪካዎች ወታደራዊ አየር ማረፊያን ጨምሮ መምታቱን ተናግሯል። በቴሌግራም ላይ በሰጠው መግለጫ በዩክሬን ሰው አልባ ሲስተም ኃይሎች በሞስኮ በስተደቡብ ምስራቅ 180 ኪሎ ሜትር ርቀት ላይ በምትገኘው ሪያዛን የሚገኘው የነዳጅ ማጣሪያ በመምታቱ በግቢው ላይ የእሳት ቃጠሎ ተዳርጓል ብሏል። መግለጫው በሰሜን ምስራቅ ዩክሬን በሚያዋስነው በቮሮኔዝ ክልል የሚገኘው ዘይት ማከማቻ ቦታ መመታቱን ቢገልጽም ተቋማቱ እንዴት እንደተመቱ ባይገልጽም፣ በዚህ በተጨማሪ የዩክሬን ኤስቢዩ የስለላ ድርጅት ሰው አልባ አውሮፕላኖችን በዩክሬን ኢላማዎች ላይ ለረጅም ርቀት ሰው አልባ አውሮፕላኖችን ለማጥቃት ያገለገለው የሩሲያ ፕሪሞርስኮ አክታርስክ ወታደራዊ የአየር መንገድ መምታቱን አስታውቋል። የሩሲያ መከላከያ ሚኒስቴር በየዕለቱ በሚወጣው ዘገባ እንዳስታወቀው የመከላከያ ክፍሎች በአንድ ጀንበር 338 የዩክሬን ሰው አልባ አውሮፕላኖችን መውደቃቸውን አስታውቋል። ከዚህ በተጨማሪም በዩክሬን ምስራቃዊ ጦር ግንባር ላይ በቅዳሜ ዕለት የሩሲያ ጦር እየገሰገሰ መሆኑን የገለጸው የሩሲያ መከላከያ ሚኒስቴር በዶኔትስክ ክልል የሚገኘው ኦሌክሳንድሮ ካሊኖቭን መንደር መያዙን አስታውቋል ሲል የዘገበው ሮይተርስ ነው። ሰሜን ኮሪያ አሜሪካ ከደቡብ ኮሪያ እና ከጃፓን ጋር በመጣመር ትንኮሳ እያደረጉብኝ ይገኛል። እኔን አጥፍተው የኮሪያ ልሳነ ምድር ለእነሱ ምቹ በሆነ መልኩ ለመቆጣጠር ዝግጅት እያደረጉ ነው። ይህም እንደ ነገረኛ የሚያየኝ ዓለም ይወቅልኝ ስትል መክሰሷ ተሰማ። የሰሜን ዋና ጋዜጣ ሮዶንግ ሲንሙን ላይ በቀረበው በአንድ መጣጥፍ ላይ ባለፈው ወር በጃፓን አካባቢ በተጀመረው የአሜሪካ የአየር ልምምዶችና በቅርቡ በደቡብ ኮሪያና በአሜሪካ የባህር ኃይሎች መካከል የተደረገውን የአየር ሎጂስቲክ ልምምዶች በመግለጽ ውንጀላውን አስነብቧል። በኮሪያ ልሳነ ምድርና በአካባቢው ሰላምን ለማረጋገጥ በዩናይትድ ስቴትስ፣ በጃፓንና በደቡብ ኮሪያ የሚወሰዱ የማያዳግም ወታደራዊ እርምጃ መቆም አለበት ሲል ያስነበበው ጽሁፉ በደቡብ ኮሪያ፣ አሜሪካና ጃፓን መካከል እየተካሄደ ያለውን የሶስትዮሽ ወታደራዊ ትብብር በመንቀፍ ሰሜንን በጋራ ወታደራዊ ኃይል ለመጨፍለቅ ታስቧል ሲል ዮንሃፕ የዜና ወኪል ዘግቧል። የኮሪያ ሴንትራል የዜና አገልግሎት ባለፈው ዓመት የአሜሪካ ጃፓን፣ የዩናይትድ ስቴትስ ጃፓን ምክክር ወደ ሚኒስተር ደረጃ ማሻሻሉና ሁለት ሀገራት በቅርቡ የተራዘመ የመከላከያ መመሪያዎችን ማረጋገጡን የገለጸው የሲኦል ሪፖርት የተራዘመውን መከላከያ የሚያመላክተውን ዩናይትድ ስቴትስ አጋሯን ለመከላከል ሙሉ ወታደራዊ አቅሟን ጨምሮ የኒውክሌር ጦር መሳሪያዋን ለመጠቀም የገባቸውን ቁርጠኝነት ነው ብሏል። አክሎም አሜሪካ የኒውክሌር ስትራቴጂካዊ ንብረቶችን በሃዋይ፣ ጉዋም እና ጃፓን በሚገኙ የባህር ኃይልና የአየር ማረፊያዎች በማሰማራትና ከትናንሽ አጋሮቿ ጋር የጋራ ወታደራዊ ልምምዶች በማድረግ ክልላዊ ሁኔታዎችን ወደ አደገኛ የመነካካትና የሚሄድ ሁኔታ እያደረሰች ነው ሲል ገልጿል። በመጨረሻም አሜሪካና ጃፓን ትብብራቸውን ወደ አስጊ የኒውክሌር ጥምረት በመቀየር ላይ እንደሚገኙ በተገለጸበት መጣጥፍ ለእንደዚህ አይነት ተግባራት ምላሽ ለመስጠት ለሰሜን የመከላከያ ሰራዊት ማጠናከር ፍትሐዊና ቀና ብቻ ነው ብሏል።
ቴህራን ከዛሬ ጀምሮ ለጉብኝት ወይም ለስራ ወደ ኢራን መምጣት ለምትፈልጉ በቀን 24 ሰዓታት በሳምንት 7 ቀናት መጓዝ ትችላላችሁ፣ እናንተን ለማገልገል ወገቤን ታጥቄ ማለቷን ተናግራለች። ኢራን ከእስራኤል ጋር ባደረጉት የ12 ቀን የአየር ላይ ጦርነት መጀመሪያ ላይ ተጥለው የነበሩትን በአየር ክልሏ ላይ በረራዎች ላይ የጣለችውን እገዳዎች በሙሉ ማንሳቷን የሀገሪቱ ሲቪል አቪዬሽን ድርጅት አስታውቋል። CAA በድረገጹ ላይ ባወጣው መግለጫ እንዳስታወቀው የሀገር ውስጥና የዓለም አቀፍ የበረራ ስራዎች ወደ ቅድመ ጦርነት ደረጃዎች ተመልሰዋል። የቴህራን መህራባድ በዓለም አቀፍ አውሮፕላን ማረፊያ የሌሊት ስራ መጀመሩን አረጋግጧል ተብሏል። መግለጫው አክሎም ከአሁን በኋላ ሁሉም የአየር መንገዶችና የጉዞ ኤጀንሲዎች የ24 ሰዓት የበረራ አገልግሎትና የቲኬት ሽያጭ ማቅረብ ይችላሉ ብለዋል። ለበርካታ ዓመታት በዛቻና ፉከራ የቆየው የሁለቱ ሀገራት የመጠላላት አባዜ ሰኔ 13 እስራኤል አስጀምረው የኢራንን የኒውክሌርና ወታደራዊ ጣቢያዎችን ከፍተኛ አዛዦችን፣ የኒውክሌር ሳይንቲስቶችና በርካታ ሲቪሎችን ጨምሮ በኢራን ውስጥ በተለያዩ አካባቢዎች ላይ ከፍተኛ የአየር ጥቃቶችን ፈጸመች። ኢራንም በአጸፋው በእስራኤል ላይ በርካታ የሚሳይልና ድሮን በማዝነብ ለጥቃቶቿ ምላሽ ሰጠች። እስራኤል በቴህራንና በሌሎች አካባቢዎች ላደረሰችው ጥቃት የውስጥ ሰላዮች በመገኘታቸው ኢራን በመጀመሪያ ሰኔ 13 የአየር ክልሏን ዘግታ የቆየ ሲሆን ለ12 ቀናት የዘለቀው ጦርነት በሰኔ 24 ቀን በተኩስ አቁም ማብቃቱ ይታወሳል። ይህን ተከትሎ ኢራን አየር ክልል በሰኔ ወር እንደገና መከፈት የጀመረው አየር ማረፊያዎች ቀስ በቀስ መደበኛ ስራቸውን ቀጥለዋል። CAA እንደገለጸው ከሆነ ሁሉም አየር ማረፊያዎች ወደ ሙሉ አገልግሎት መመለሳቸውንም አስታውቋል። ተሽከርካሪዎች በአማራ ክልል በአዲስ ዘመን ኢንፍራንስ መካከል ጣራ ገዳም ተብሎ በሚጠራው የመንገድ ክፍል በ23/11/2017 ዓ.ም የሁለቱ መኪና ሹፌሮች በአጋች ዘራፊዎች ታፍነው ተወስደዋል። መኪኖቹ እዛ ቦታ ላይ ዛሬም እንደቆሙ ናቸው። ይህ የመንገድ ክፍል ተደጋጋሚ እገታና ዝርፊያ የሚፈጸምበት፣ ሹፌር በሰቀቀን የሚንቀሳቀስበት ቢሆንም ችግሩን ለመፍታት ሌባንም አሳዶ ለመቅጣት የሚደረግ ጥረት ባለመኖሩ አካባቢው የሌባ መፈንጫ ሆኗል። የሩሲያ ነዳጅ ማጣሪያና ወታደራዊ አየር ማረፊያ መደብደቧን ዩክሬን ገለጸች። የዩክሬን የጦር ኃይል እንደገለጸው ዛሬ ወደ ሩሲያ ድንበር ዘልቆ በመግባት ከፍተኛ ጉዳት አድርሷል። ከእነዚህ መካከልም በደቡብ ምስራቃዊ ሞስኮ በ180 ኪሎ ሜትር ርቀት ላይ በሚገኘው ሪዛን የፈጸመችው እንደሚገኝበት አስረድቷል። በዚህ ከተማ ውስጥ የሚገኘው ግዙፍ የነዳጅ ማጣሪያ መምታቱንና በእሳት እንዲቀጣጠል ማድረጉን ያስታወቀው የጦር ኃይሉ በቮሮኔዥ ግዛትም ሌላ የነዳጅ ዴፖ ላይ ጉዳት እንዳደረሰ አስረድቷል። መግለጫው እነዚህን ጥቃቶች በምንና እንዴት እንደተፈጸመ ግን ያለው ነገር የለም። ከሩሲያ በኩልም ከእነዚህ ነዳጅ ዴፖዎች ጥቃት እስካሁን የተባለ ነገር የለም። በሌላ በኩል የዩክሬን ደህንነት መስሪያ ቤት በሩሲያ ውስጥ ሪሞርስኮ በተሰኘው ወታደራዊ የአየር ኃይል ጦር ሰፈር ላይ በድሮን ድብደባ ማድረጉን ገልጿል። እንዲሁም ፔንዛ በተሰኘው ከተማ ውስጥ በሚገኝ ሌላ የኤሌክትሮኒክስ ፋብሪካ ላይ ጥቃት ማድረሱን አስረድቷል። ይህ በእንዲህ እንዳለ የሩሲያ አየር ኃይል ባወጣው መግለጫ ዛሬ የዩክሬን 338 ድሮኖችን ልካ ጥቃት መሰንዘሯን ገልጾ ሁሉንም ማክሸፉን አስታውቋል። በሌላ በኩል ዛሬ ሩሲያ ወደ ዩክሬን 53 ድሮኖችን መላኳን የጠቀሰው የዩክሬን አየር ኃይል ከእነዚህም ውስጥ 45ቱን እንዳከሸፈ አስረድቷል። የጉምሩክ ኮሚሽን ከ40 ቀናት ክትትል በኋላ ግምቱ ከ400 ሚሊዮን ብር በላይ የሆነ 27.75 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር አውሏል። የጉምሩክ ሕግ ተገዥነት ዘርፍ ምክትል ኮሚሽነር አዘዘው ጫኔ በተለይም ለኢቢሲ ዶት ስትሪም እንደገለጹት ጥፍጥፍ ወርቁ በሕገ ወጥ መንገድ ሲዘዋወር በአዲስ አበባ ከተማ በቃሊቲ የጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ አርብ ሌሊት 10 ሰዓት አካባቢ ተይዟል። በሕገ ወጥ መንገድ ሲዘዋወር የተያዘው ወርቅ በአውቶሞቢል አካል ውስጥ ደብቀው ሲዘዋወሩ ከነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎችን በቁጥጥር ስር ማዋል ተችሏል ብለዋል። ህገወጥ የወርቅ አዘዋዋሪዎች ላይ ለ40 ቀናት ያህል ከፍተኛ ክትትል ሲደረግበት ቆይቶ ከምሽቱ 10 ሰዓት በጉምሩክ ኢንተለጀንስ ባለሙያዎች መያዙን አስታውቋል። በቁጥጥር ስር የዋሉት ተጠርጣሪዎች በተጨማሪም ሌሎች ሊጣሩ የሚገባቸው መረጃዎችን መያዛቸውንና ጉዳያቸውን ለፍርድ ለማቅረብ የምርመራ ስራ እየተሰራ መሆኑን አቶ አዘዘው ተናግረዋል። የጉምሩክ ኮሚሽን ኢንተለጀንስ ባለሙያዎች በቁጥጥር ስር የዋሉት ወርቅ ዛሬ ለብሔራዊ ባንክ ገቢ መደረጉን አቶ አዘዘው ተናግረዋል። የኮንትሮባንድና ህገወጥ ንግድ ድርጊቶች ለመግታትና በሀገር ኢኮኖሚ የሚያሳድረውን ተጽዕኖ ለመከላከል ሁሉም ባለድርሻ አካላትን ህብረተሰቡ የበኩሉ ድርሻ እንዲወጣ ጥሪ አቅርበዋል። የጉምሩክ ኮሚሽን ከመከላከያ፣ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከክልል የህግ አስከባሪ ተቋማት ጋር በጋራ በመሆን ኮንትሮባንድን ለመከላከል እየሰራ ይገኛል ብለዋል። የአሜሪካ የቱሪስትና የቢዝነስ ቪዛ ፈላጊዎች እስከ 15,000 ዶላር ማስያዣ ሊጠየቁ ነው ተባለ። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የB1 የቢዝነስና የB2 የቱሪስት ቪዛ ለሚጠይቁ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል።
ይህ በ2 ሳምንታት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣውን ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ ፌዴራል መንግስቱ ምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ በቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራት እና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000፣ 15,000 ዶላር በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉም ተገልጿል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከአገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ የማድረግ እና ወደ ሀገሪቱ በህገወጥ መንገድ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስድ ቆይቷል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑን ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። በትራምፕ ኒውዮርክ ሆቴል በራፍ ላይ ሰልፈኞች በጋዛ ያለውን ረሃብ በማስመልከት ተቃውሞ አሰሙ። ተቃዋሚዎቹ በጋዛ የእስራኤል ረሃብ ፖሊሲ በመቃወም በኒውዮርክ በሚገኘው የትራምፕ ኢንተርናሽናል ሆቴል ደጃፍ ላይ ተሰብስበው ነበር። በአይሁድ አሜሪካዊ ጸረ ወረራ ቡድን በሆነው If Not Now የተሰናዳው የተቃውሞ ሰልፍ በመቶዎች የሚቆጠሩ እንዲሳተፉ አድርጓል። ትራምፕ አይሁዶች ከአሁን በኋላ አይናገሩም በሚል መሪ ቃል በጋዛ ያለውን ጦርነት እንዲያበቃና በጣም አስፈላጊ የሆነውን የሰብአዊ እርዳታ እንዲያገኙ ጥሪ ያቀርባሉ ሲሉ ተደምጠዋል። ሰልፈኞቹ ጎሳን ማጽዳት ይቁም፣ ካሁን በኋላ የለም፣ ጋዛን ማስራብ ይቁምና በእኛ ስም አይደለም የሚል ምልክቶችን ይዘው ነበር ሲል የብሪታንያው ዘጋርዲያን ዘግቧል። ቃላቶችን ብቻ እናንሳ። የእስራኤል መንግስት በጋዛ ላይ የጣለውን እገዳ በግዳጅ በረሃብ ምክንያት የጸረ ማጽዳት ፖሊሲ ነው ሲሉ የኢፍ ኖት ናው ጊዜያዊ ስራ አስፈጻሚ የሆኑት ሞሪያ ካፕላን በንግግራቸው ገልጸዋል። አክለውም የዩናይትድ ስቴትስ መንግስት እነዚህን አሰቃቂ ድርጊቶች ለማስቆም ከፍተኛ አቅምን መጠቀም አለበት ብለዋል። በተቃውሞ ላይ የኒውዮርክ ፖሊስ ዲፓርትመንት ጣልቃ በመግባት ከ40 በላይ ሰዎችን በቁጥጥር ስር አውሏል። ዓለም አቀፍ የተኩስ አቁም ጥሪን ውድቅ በማድረግ የእስራኤል ጦር በ October 7 ቀን 2023 ጀምሮ በጋዛ ላይ አሰቃቂ ጥቃት በማድረስ ወደ 61 ሺህ የሚጠጉ ፍልስጤማውያን ገድሏል። ግማሾቹ ሴቶችና ህጻናት ናቸው። ወታደራዊ ዘመቻው አካባቢውን አውድሞ ወደ ረሃብ አፋፍ አድርሶታል። ባለፈው ህዳር የዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁና የቀድሞ የመከላከያ ሚኒስትሩ ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀሎችና በሰው ልጆች ላይ የእስር ማዘዣ አውጥቷል። እስራኤልም ከአካባቢው ጋር ባደረገችው ጦርነት በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ ቀርቦባታል። የአሜሪካ የጠፈር ምርምር ማዕከል ናሳ በፈረንጆች 2030 የኒውክለር ማበልጸጊያ ማዕከል በጨረቃ ላይ ሊገነባ መሆኑ ተገለጸ። ይህ የናሳ የኒውክለር ኃይል ማመንጫ ጣቢያ በጨረቃ ላይ የመገንባት እቅድ አሜሪካ በጨረቃ ላይ በቋሚነት የሰው ልጅ እንዲኖር ለማስቻል የወጠነች የረጅም ጊዜ እቅድ አካል መሆኑን የዘገበው ቢቢሲ ነው። በጨረቃ ላይ የሚገነባው የናሳ የኒውክለር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምርም ተጠቅሷል። በጨረቃ ላይ በዘላቂነት ኃይል ለማግኘት ኒውክለር ማበልጸግ ብቸኛው አማራጭ አድርጎ ናሳ ያቀረበውን እቅድ በሳይንቲስቶች ዘንድ ተቀባይነት እንዳገኘም ተመላክቷል። ለዚህም ናሳ 100 ኪሎዋት የሚደርስ የኒውክለር ጣቢያ ለመገንባት በ60 ቀናት ውስጥ ለኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑን ተናግሯል። በላንካስተር ዩኒቨርሲቲ የምድር ህዋና የህዋ ሳይንቲስት የሆነው ፕሮፌሰር ሊዮናል ዊልሰን በጨረቃ ላይ የኒውክለር ኃይል ማመንጨት የሚታሰብ የሚመስል ግን ደግሞ የማይቀየር ህልም መሆኑን ጠቅሰው እቅዱ በ2030 ተግባራዊ ለማድረግ ከፍተኛ በጀት እንደሚያስፈልግም ገልጸዋል። አሜሪካ፣ ቻይና፣ ሩሲያ፣ ህንድ እና ጃፓን የመሳሰሉ ሀገራት በቋሚነት የሰው ልጅን በጨረቃ ላይ ለማስፈር የሚያደርጉትን እሽቅድድም እንደቀጠሉ ናቸው። ይህ በሀያላን ሀገራት መካከል በጨረቃ ላይ አዲስ ነገር ለማሳየት የሚደረግ ፉክክር መቼና እንዴት ተግባራዊ ሊሆን ይችላል የሚለውን የብዙዎች ጥያቄ ነው። ፓኪስታንን ጨምሮ ከሩሲያ ቅጥረኛ ወታደሮችን በላኩ ሀገራት ላይ እርምጃ እንወስዳለን ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ በካርኪቭ ግዛት ውስጥ በጦር ግንባር ላይ ለተሳተፉ ወታደሮች መጎብኘታቸውን አስታውቀዋል። በጉብኝታቸው ወቅትም የበርካታ ሀገራት ቅጥረኛ ወታደሮች ከዩክሬን ጋር እየተዋጉ መሆኑን መረዳታቸውን ገልጸዋል። ዘለንስኪ ዛሬ በኤክስ ገጻቸው ላይ ባሰፈሩት መልእክት በጦር ግንባር ጉብኝቴ የእኛ ጀግኖች ከበርካታ የውጭ ዜጎች ጋር ሆነው ቅጥረኞች ጋር እየተፋለሙ ስለመሆኑ ሪፖርቱ ቀርቦልኛል። ከእነዚህ ሀገራት ደግሞ ከፓኪስታን፣ ቻይና፣ ኡዝቤኪስታን እና ታጂኪስታንን አንዳንድ አፍሪካ ሀገራትን የመጡ ናቸው። ስለዚህ በዚህ ጉዳይ ላይ የበኩላችንን እርምጃ እንወስዳለን ብለዋል። በዚህ የዘለንስኪ አስተያየት ስማቸውን ከጠቀሱት ሀገራት መካከል ፓኪስታን ፈጣን መልስ ሰጥታለች። የፓኪስታን መንግስት ባወጣው መግለጫ የፓኪስታን ዜጎች በዩክሬን ጦርነት ላይ እየተሳተፉ ነው የሚለውን መሰረተ ቢስ ውንጀላ ነው ብሏል። ጨምሮም በዚህ ጉዳይ ላይ እስካሁን ለፓኪስታን መንግስት በይፋ የቀረበለት ስሞታ እንደሌለ ወይንም የቀረበለት ተጨባጭ ማስረጃም እንደሌለ አስታውቋል። የፓኪስታን የውጭ ጉዳይ ሚኒስትር ጨምሮ በጉዳዩ ላይ የዩክሬንን ባለስልጣን ማብራሪያ እንዲሰጡ ጥሪ አስተላልፏል። ፓኪስታን የዩክሬን ጦርነት በተመድ ቻርተር መሰረት በውይይትና በንግግር ወደ ሰላማዊ መፍትሄ እንዲመጣ የምትሻ መሆኑንም ገልጿል። የጌትስ ፋውንዴሽን የሴቶች ጤናን ለማሻሻል 2.5 ቢሊዮን ዶላር ለመለገስ ቃል ገባ። የቢልና ሜሊንዳ ጌትስ ፋውንዴሽን በሚቀጥሉት 5 ዓመታት ውስጥ የሴቶች ጤና ለማሻሻል ከ2.5 ሚሊዮን የአሜሪካ ዶላር ለመለገስ ቃል ገብተዋል። ድጋፉ 40 የተለያዩ የፈጠራ ፕሮጀክቶችን ያካተተ ሲሆን በዋናነት አምስት የሴቶችን ጤና ለመጠበቅ የሚያግዙ ጉዳዮችን ተግባራዊ ለማድረግ የሚውል ነው ተብሏል። ድጋፉ ለሴቶች ከእርግዝና ወቅት ጀምሮ እስከ ድህረ ወሊድ ድረስ ለመስጠት፣ ለሴቶችና ህጻናት ክትባትን ተደራሽ ለማድረግ፣ የእናቶች ጤናማ አመጋገብ ለማሻሻል፣ የእናቶችን ጤና ክትትል ለማሳደግ፣ የወሊድ መቆጣጠሪያ ፈጠራዎችን ለማሳደግ እና ሌሎች ተያያዥ ጉዳዮች ላይ እንደሚያተኩርም ተነግሯል። የቢል ጌትስ ፋውንዴሽን የስነ ጾታና እኩልነት ዲቪዥን ዘርፍ ፕሬዚዳንት አኒታ ዘይድ ሴቶች በግንዛቤና በምርመራ ጉድለት እንዲሁም ተገቢ ትኩረት ማግኘት ባለመቻላቸው ለከፍተኛ የጤና ችግር እንደሚጋለጡ ተናግረዋል። ፋውንዴሽኑ ሴቶች ትኩረት አድርጎ የሚሰራ ትልቅ ኢንቨስትመንት መኖሩን ያነሱት ፕሬዚዳንቷ የሴቶችን ሕይወት ብቻ ሳይሆን ለሴቶች ድምፅ በመሆንና ልዩ ትኩረት በመስጠት የሴቶችን ሁለንተናዊ አቅም ለማሳደግ እንደሚሰራም ገልጸዋል። በሴቶች ጤና ላይ መዋዕለ ንዋይ ማፍሰስ የሴቶችን ጤና በማሻሻል ጤናማ ቤተሰብ፣ ጠንካራ ፍትሐዊ ኢኮኖሚ በመፍጠር ትልቅ ለውጥ ማምጣት እንደሚቻልም ነው ፕሬዚዳንቷ የተናገሩት። በመዲናዋ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ኢሰመኮ ገለጸ። ከዚህም ውስጥ ከፍተኛውን ቁጥር የሚይዙት ኤርትራውያን ናቸው ተብሏል። 73 ሺህ ከኤርትራ፣ ከ2400 በላይ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ከሶሪያ፣ ከኮንጎና ከሌሎች ሀገራት ተሰደው የመጡ መሆናቸውን በሪፖርቱ አመላክቷል። ኮሚሽኑ የኢትዮጵያ መንግስት ስደተኞች በተለይም በሱዳን የሚካሄደውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞችን መቀበልና ማስተናገዱን የቀጠለ መሆኑን በበጀት ዓመቱ ከታዩ ለውጦች መካከል ይጠቀሳሉ ብሏል። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርትና የጤና አገልግሎት የሚያገኙበትን ሁኔታ መመቻቸቱንም አስታውቋል። ስደተኞቹ በተለያዩ ስራዎች ላይ በመሰማራት ራሳቸውንና ቤተሰቦቻቸውን በኢኮኖሚ የሚደግፉበት ሁኔታና የስደተኞችና ጥገኝነት ጠያቂዎች የስራ መብት የሚደነግግ መመሪያ መጽደቁንም ተገልጿል። እነዚህም በከተማ የሚገኙ ስደተኞች በዚህ እቅድ ከመጠለያ ጣቢያ ውጭ እንዲኖሩ የተፈቀደላቸው በሚል ተለይተው የሚታወቁ ናቸው። ምዝገባ ያልተደረገላቸው ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች በአዲስ አበባ ከተማ እንደሚገኙም ተገልጿል። የተባበሩት መንግስታት ድርጅት በየ3 ዓመቱ የባህር በር የሌላቸውን በማደግ ላይ ያሉ ሀገራትን ጉባኤን ያደርጋል። ዘንድሮም ሶስተኛውን በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን አዋዛ ከተማ መካሄድ ጀምሯል። ጉባኤው በተጀመረበት ወቅት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ባደረጉት ንግግር የባህር በር የሌላቸው ሀገራት የሚደርስባቸውን ተጽዕኖ ከባድ መሆኑን አንስተዋል። ይህ ችግር በጋራ መቀረፍ እንዳለበት ያነሱት ዋና ጸሐፊው የባህር በር ያላቸው ሀገራት የባህር በር ከሌላቸው ሀገራት በትብብር መስራት አለባቸው። የባህር በር ስለሌላቸው ወደኋላ ሊተው የሚገባ ሀገር መኖር የለበትም ብለዋል። ሶስተኛው በማደግ ላይ ያሉ የባህር በር የሌላቸው ሀገራት ኮንፈረንስ ሁሉን አቀፍና ዘላቂ ልማትን ለማፋጠን ዓለም አቀፍ አጋርነቶችን ለማስተዋወቅ ያለመ ነው። በዓለማችን 44 የባህር በር የሌላቸው ሀገራት ሲኖሩ ከእነዚህ መካከል 32ቱ ያህሉ ታዳጊ ሀገራት ናቸው። እነዚህ ታዳጊ የባህር በር አልባ ሀገራት 500 ሚሊዮን ነዋሪ ይዘው ከፍተኛ ለሆነ የትራንስፖርት ወጪ፣ ለውስን ገበያ ተደራሽነትና ለአየር ንብረት ለውጥ አደጋ ተጋላጭ ሆነው ይገኛሉ።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰኞ ምሽት ባስተላለፉት ውሳኔ የእስራኤል ጦር መላው የጋዛ ሰርጥን ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎችን ጭምር የሚካሄድ መሆኑን ተገልጿል። ይህ ውሳኔ በጠቅላይ ሚኒስትሩና በጦር አዛዡ መካከል ያለውን ልዩነት ያሳየ በሚመስል መልኩ ለጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል ኢያል ዛሚር ይህ ካልተመቸው ስልጣን መልቀቅ አለበት በሚል ጠንካራ መልእክት መተላለፉን ተዘግቧል። የኔታንያሁ መንግስት ይህንን ከባድ እርምጃ የወሰደው ለወራት በዶሃ ሲካሄድ የነበረውን የተኩስ አቁምና የታጋቾች ልውውጥ ድርድር መክሸፉን ተከትሎ ነው። ሐማስ ወደ ድርድሩ ለመመለስ በመቶዎች የሚቆጠሩ የእርዳታ መኪኖች ወደ ጋዛ እንዲገቡ ቅድመ ሁኔታ ማስቀመጡም ይታወሳል። በተጨማሪም ሐማስ ባለፈው ሳምንት መጨረሻ ላይ በረሃብ የተጎዱና የከሱ ታጋቾችን የሚያሳዩ ቪዲዮዎችን ለቀዋል። ይህም ለታጋቾቹ የሚቀርበው እርዳታ እንደ መንደርደሪያ ካርድ እየተጠቀመበት መሆኑንም ያሳያል። ቀይ መስቀል ለታጋቾቹ በቀጥታ እርዳታ ለማድረስ ቢስማማም ሐማስ በበኩሉ እርዳታውን የሚፈቅደው እስራኤል የሰብአዊ እርዳታ መስመሮችን በቋሚነት ከከፈተችና የአየር ክልሏን በሙሉ ከዘጋች ብቻ ነው ሲሉ ምላሽ ሰጥተዋል። የእስራኤል የጋዛ ሙሉ ወረራ ውሳኔ ጦርነቱ የበለጠ አውዳሚ ምዕራፍ ሊያስገባ እንደሚችል ተንታኞች ስጋታቸውን እየገለጹ ነው። በተለይም ታጋቾች በሚገኙባቸው አካባቢዎች የሚካሄድ ወታደራዊ ዘመቻ የታጋቾችን ሕይወት ለከፍተኛ አደጋ ሊያጋልጥ እንደሚችል ስጋቱ ከፍ ብሏል። የኢትዮጵያ አየር መንገድ ለአሸንዳ ተጓዦች የ20% ቅናሽ አደረገ። የትግራይ ባህልና ቱሪዝም ቢሮ እንደገለጸው መጪው የአሸንዳ በዓል ምክንያት በማድረግ ከኢትዮጵያ አየር መንገድ ጋር ውይይት አድርጓል። ቢሮው በበዓሉ ወቅት የበረራ እጥረት እንዳይፈጠር፣ የዋጋ ጭማሪ እንዳይኖር በሚል ያለበትን ስጋት ለአየር መንገዱ ኃላፊዎች ማሳወቁን ገልጿል። በጉዳዩ ላይ ውይይት ከተደረገ በኋላ በበዓሉ ወቅት ከውጭ አገር ወደ አዲስ አበባና ትግራይ እንዲሁም በተቃራኒ መስመር የሚያደርጉ ዓለም አቀፍና የአገር ውስጥ በረራዎች እንዴት መጨመር እንደሚችል በተደረገው ምክክር ስምምነት ላይ መደረሱን አስረድቷል። በተጨማሪም በዚህ የአሸንዳ በዓል ወቅት ወደ ትግራይ ለሚጓዙ መንገደኞች የአየር መንገዱ የ20% ቅናሽ እንደሚያደርግም ማስታወቁን ቢሮው ባሰራጨው መረጃ ገልጿል። ቁጥራቸው 600 የሚሆኑ የቀድሞ የእስራኤል የደህንነት ሰዎች እስራኤል በጋዛ እያደረሰች ያለው ውድመት እንድታቆም አሜሪካ ጫና እንድታደርግ ጠይቀዋል። በሀገራቸው እስራኤል የተለየ ክብርና ቦታ የሚሰጣቸው እነዚህም ጉምቱ የቀድሞ የደህንነት ሰዎች ከእንግዲህ ነገሮች በቃቸው ሊባሉ ይገባል ብለው ለፕሬዚዳንት ትራምፕ በጻፉት ደብዳቤያቸው አሁን ባለው እውነታ ሐማስ ለእስራኤል የደህንነት ስጋት መሆኑን አብቅቷል ያሉት እነዚህ የደህንነት ሰዎች እስራኤል ጦርነቱ በፍጥነት ማቆም አለባት ብለዋል። እስራኤል ጦርነቱን የምታቆመው አሜሪካ ጣልቃ ከገባች ብቻ ነው ብለው ፕሬዚዳንት ትራምፕ ነገሩን በቸልታ እንዳይመለከቱት በደብዳቤያቸው ላይ አስፍረዋል። በጋዛ አሁን መሬት ላይ ያለው ነገር ከባድ እንደሆነ ገልጸው ከዚህም የባሰ ሰብአዊ ቀውስ እንዳይፈጠር በቃ ሊባል ይገባል ብለዋል። ፕሬዚዳንት ትራምፕ ከኔታንያሁ ጋር ባላቸው ቅርበት ለጉዳዩ ትኩረት ሰጥተው መፍትሄ እንደሚያመጡም ጠይቀዋል። ከትራምፕ ጋር በገቡት እልህ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ ተሰጣቸው። አሜሪካ በህንድ ላይ የጣለችውን ታሪፍ ተከትሎ እልህ በተጋቡት የሀገራቱ ጠቅላይ ሚኒስትር ናሬንድራ ሞዲ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ አዘል መልእክት አስተላለፉ። የትራምፕ አስተዳደር ህንድ ወደ አሜሪካ በምትልካቸው ምርቶች ላይ የ25% ታሪፍ ከጣለ ከጥቂት ቀናት በኋላ ነው። ጠቅላይ ሚኒስትሩ ዓለም አቀፍ ሁኔታዎችን በመረዳት የህንድ ኢኮኖሚያዊ ጥቅምን መጠበቅ አስፈላጊ መሆኑን በአጽንኦት የገለጹት የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የዶናልድ ትራምፕ የታሪፍ ዛቻን በመቃወም ህዝቡ የሀገር ውስጥ እቃዎችን እንዲገዛ ያሳሰቡ ሲሆን አስተዳደሩ የሩሲያ ዘይት መግዛቱን እንዲቀጥልም አስታውቀዋል። ጠቅላይ ሚኒስትሩ በሰሜናዊ ኡታር ፕራዴሽ በተካሄደው ሰልፍ ላይ ዓለም ኢኮኖሚ በአስፈሪ ሂደቶች ውስጥ እያለፈ ስለመሆኑም ተናግረዋል። ህንድ የሩሲያ ዘይት ግዥን ከቀጠለች ዋይት ሀውስ ተጨማሪ እርምጃ እንደሚወስድ እያስፈራራ ሲሆን ጠቅላይ ሚኒስትሩ አሁን የምንገዛው ማንኛውንም ምርት በህንድ ላብ የተሰሩትን ብቻ መሆን አለባቸው ብለዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ባሳለፈው ሳምንት ህንድን የብሪክስ ቡድን አባል መሆኗን እና ከሩሲያ ጋር የጠበቀ ግንኙነት እንዳላት በመተቸት የሞተ ኢኮኖሚያቸውን በአንድ ላይ ሊያወርዱ ይችላሉ ሲሉም ተችተዋል። ዶናልድ ትራምፕ አስደንጋጭ የኒውክለር ማስጠንቀቂያ ከሰጡ ከአንድ ቀን በኋላ ሩሲያ እና ቻይና በጃፓን ባህር አቅራቢያ በሚገኘው የባህር ክፍል ጃፓንን አሜሪካን ያስበረገገ፣ አውሮፓውያን ያሰጋ የባህልና የአየር ልምምድ መጀመሯን ተሰማ። ከክሬምሊን ባልደረባ ዲሚትሪ ሜድቬዴቭ የተሰነዘረውን የሚያበሳጭ ዛቻ ተከትሎ የኒውክሌር ሰርጓጅ መርከቦች በሩሲያ አቅራቢያ መላካቸውን፣ አሜሪካ ለኒውክሌር ጦር ሙሉ በሙሉ ዝግጁ መሆኗን ትራምፕ ከገለጹ ከአንድ ቀን በኋላ ቻይናና ሩሲያ በዩናይትድ ስቴትስ የሚመራውን ዓለም አቀፋዊ ስርዓት ብለው የሚያዩትን የበላይነት የሚችል አቅም እንዳላቸውና አጋርነታቸውን ለማጠናከርና ሚዛን ለመጠበቅ በሚል እሁድ ዕለት የጋራ የባህር ኃይል ልምምድ መጀመራቸውን አስታውቀዋል። የጋራ የባህር ኃይል በ2025 የሚል ስያሜ የተሰጠው ልምምዱ አስቀድሞ የታቀደው ቢሆንም የአሜሪካ የኒውክሌር ዛቻና ማስፈራሪያ የትራምፕ ግልፍተኛ ውሳኔዎች በሚንጸባረቅበት በዚህ ወቅት መደረጉን ዓለምን ጎትቶ ወደ ሶስተኛ የዓለም ጦርነት እንዳይጨምራት ተሰግቷል። በሩሲያ የቭላዲቮስቶክ ወደብ አቅራቢያ ባለው ውሃ ውስጥ ለ3 ቀናት ይቆያል የተባለው ልምምድ ሁለት ወገኖች የባህር ሰርጓጅ ማዳን፣ የጋራ ጸረ ሰርጓጅ መርከቦች፣ የአየር መከላከያና የጸረ ሚሳይል ስራዎችና የባህር ላይ ጦርነትን ጨምሮ በርካታ የባህር ኃይል ስራዎችን እንደሚያከናውኑ የቻይና መከላከያ ሚኒስቴር አስታውቋል። በልምምዱም የሚሳይል አጥፊዎችን ሻኦክሲንግ እና ኡሩምኪን ጨምሮ አራት የቻይና መርከቦች ከሩሲያ ጦር መርከቦች ጋር በመሆን በልምምዱ ላይ ይሳተፋሉ ተብሏል። ከልምምዱ በኋላ ሁለት ሀገራት በፓሲፊክ ውቅያኖስ ላይ የባህር ኃይል ጥበቃ ያደርጋሉ ሲል ሚኒስትሩ ተናግረዋል። የጦርነቱ ጨዋታዎች የሁለቱ ሀገራት አጠቃላይ ስትራቴጂካዊ አጋርነት የበለጠ ለማጠናከር ያለመ መሆኑንም አክሏል። 377 ጫማ ርዝመት ያለው የክሩዝ ሚሳኤል የተገጠመለትን ጨምሮ በዓለም ላይ ትልቁ የኒውክለር ኃይል የሚንቀሳቀሱ የባህር ሰርጓጅ መርከቦች ያሏት አሜሪካ ሁለት የኒውክለር ሰርጓጅ መርከቦችን ወደ ክልል መላኳን የትራምፕ እላፊ የቃላት ውርወራ ምድሪቱን ወደምትፈራው የኒውክለር ፍጥጫ እንዳያመራትም ተሰግቷል። የዩኤስ ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በመጪው ነሐሴ 8 ሩሲያን ሊጎበኟቸው እንደሚችሉ ገለጹ። በጥር ወር ትራምፕ ስልጣን ከያዙ በኋላ ወደ ሩሲያ በተደጋጋሚ የተጓዙትና ከፕሬዚዳንት ቭላዲሚር ፑቲን ጋር ከሌሎች በተሻለ የዲፕሎማቲክ ግንኙነት የማድረግ ችሎታ እንዳላቸው የሚነገርላቸው ዊትኮፍ በቅርቡ ፕሬዚዳንት ትራምፕ ሩሲያ የሰላም ስምምነት እንድታረጋግጥ በያዙት የቀነ ገደብ ወደ ስምምነት ካልደረሰች ለ3 ዓመት የዘለቀው ጦርነት በሩሲያና በዩክሬን መካከል ሳይሆን ከዩናይትድ ስቴትስ ጋር ወደ ጦርነት የሚሄድ መሆኑን ከገለጹበት ከተያዘው ቀን በፊት ወደ ሩሲያ በማምራት ሞስኮ በዩክሬን ላይ የምታደርገውን ጦርነት እንድታቆም ለማግባባት ሩሲያን ሊጎበኙ መሆኑን ስቲቭ ዊትኮፍ ተናግረዋል። እሱም ሊሄድ ይችላል፣ እኔም እንደማስበው በሚቀጥለው ሳምንት ሮብ ወይም ሐሙስ ወደ ሩሲያ ሊሄድ ይችላል ሲሉ ትራምፕ መልእክተኛውን ወደ ሞስኮ እንደሚያመራም ለጋዜጠኞች ገልጸዋል። አክለውም የዊትኮፍ መልእክት ለሞስኮ ምን ሊሆን እንደሚችል እና ሩሲያ አዲስ ማዕቀብ እንዳይጣልባት ማድረግ የምትችለው ነገር ካለ ሲጠይቁ ትራምፕ አዎ፣ ሰዎች መገደላቸውን የሚያቆሙበትን ስምምነት ላይ ይደርሳሉ ሲሉ መልሰዋል። በተጨማሪም ትራምፕ ለጋዜጠኞች እንደተናገሩት በሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በማህበራዊ ሚዲያ ላይ ለሰጡት አስተያየት ምላሽ ለመስጠት ያሰማራቸው ሁለት የኒውክለር ሰርጓጅ መርከቦች አሁን በአካባቢው ውስጥ ናቸው ብለዋል። ክሬምሊን ሰኞ ዕለት የዩኤስ ልዑክ ጉብኝት በዚሁ ሳምንት እንደሚካሄድ አላረጋገጠም ወይም አልካደም። ግን ሚስተር ዊትኮፍ በሞስኮ ውስጥ በማየታችን ሁልጊዜም ደስተኛ ነኝ በማለት የሞስኮ አፈቀላጤ ገልጸዋል ሲል የዘገበው ሞስኮ ታይምስ ነው። ሞሐመድ ሀምዳን ደጋሎ የሚመራው የፈጥኖ ደራሽ ኃይሎች ቡድን ለዓመታት በጦርነት የምትማቅቀው ሱዳን የሰላም መፍትሄ የሚያመጣ ፖለቲካዊ፣ ዲፕሎማሲያዊና ስነ ምግባራዊ ውድቀቶችን ለመቅረፍ የሚያስችል በጄኔራል አብዱል ፋታህ አልቡርሃን ከሚመራው ጋር ትይዩ የሆነ መንግስት መመስረቱን ገለጸ። ደጋሎ ይህንን ትይዩ መንግስት የሰላም መንግስት ሲል የጠራ ሲሆን ባወጣው መግለጫ የዚሁን መንግስታቸው ዋና ከተማ ኒያላ መሆኗን አስታውቋል። የዚህ ትይዩ መንግስት ባወጣው መግለጫ ላይ የታጣቂ ቡድን ተብሎ ከሚጠራው ስም በመፋቅ የሰላም መንግስት የሚለውን ስያሜ የመረጠበት ምክንያት ከአሁን በፊት የነበረውን መጠሪያ ቡድኑን የአስተዳደር ራዕይ ያለውን የተዋቀረ የፖለቲካ አካል አድርጎ ለመመልከት ባለመቻሉና ቀጣይ ዓላማውን በሱዳን መረጋጋት የሚፈጥር ስርዓት መዘርጋት እንደሆነ ተገልጿል። አዲስ የታወጀው አካል በሄሜዲ የሚመራ ሲሆን 15 አባላት ያሉት ፕሬዝዳንታዊ ምክር ቤት ማቋቋሙን ያሳወቀው ሲሆን ምክር ቤቱ በዳርፉርና በኮርዶፋን ክፍሎች ብቻ ተወስኖ የሚቀረው የአሁኑ ቁጥጥር ውጪ የሆኑት የሱዳንን የተለያዩ ክልሎች ያካትታል። በዚህ አዲሱ ዋና ከተማ ኒያላ ያደረገ የደጋሎ መንግስት የሱዳን ህዝብ ነጻ አውጪ ንቅናቄ ሰሜን መሪ አብዱልአዚዝ አልሂሉ፣ ምክትላቸው የሉዓላዊ ምክር ቤት አባል የነበሩት መሐመድ ሐሰን አልታኢሽ የሚኒስትሮች ምክር ቤት ኃላፊ ሆነው ሲሾሙ ጡረታ የወጡት የኡማ ፓርቲ አንጃ መሪ ሜጀር ጄኔራል ፋድላላህ በርማ ናስር የህግ መወሰኛ ምክር ቤት ኃላፊ ሆነው ተሹመዋል። እንደ አልመጅሃላ የዜና ወኪል ዘገባ ከሆነ ከአሁን በፊት የአርኤስኤፍ ጋራ የተሰለፉ አንዳንድ የፖለቲካ ኃይሎች ከፖርት ሱዳን መንግስት በተቃራኒ አዲሱን የኒያላ የሰላም መንግስት ማጣቀስ ጀምረዋል ብለዋል። በቀድሞው ጠቅላይ ሚኒስትር አብዱላህ ሐምዶክ የሚመራው የሱሙድ ጥምረት ዋና ኃላፊ ሲዲቅ አልሳዲቅ አልማህዲ ጥምረቱ ከተአሲስ ህብረት ጋር ለመነጋገር ዝግጁ መሆኑን ገልጸው ሰላምን ለማስፈንና የሱዳንን አንድነት ለማስጠበቅ ያላቸውን ሰፊ ራዕይ ይፋ አድርገዋል። በሱዳን ችግር ላይ ለመወያየት ዩኤስ፣ ሳውዲ አረቢያ፣ ግብጽ እና የተባበሩት አረብ ኤሚሬትስ ያለውን ስብሰባ አስቀድሞ የተደረገው ይህ የደጋሎ ውሳኔ እውቅና ለማግኘት ወይም በፖርት ሱዳን ከሚገኘው ይፋዊ መንግስት ጋር እኩል የሆነ መንግስት ለማምጣት በማሰብ ነው ተብሏል ሲል የዘገበው አልመጅሃላ የዜና ወኪል ነው። ህንድ ከፕሬዚዳንት ትራምፕ አስተዳደር የ25% ታሪፍ የሚጣልበት ከሩሲያ ነዳጅ መግዛቷን አላቆመችም ተብሏል። ስማቸው እንዲገለጽ ያልፈለጉ አንድ ከፍተኛ የዋይት ሀውስ ባለስልጣን ጠቅላይ ሚኒስትር ናሬንድራ ሞዲ ለፕሬዚዳንት ፑቲን የማያቋርጥ ድጋፍ ማድረጋቸውን ቀጥለዋል ሲሉ ወቅሰዋል። የሞዲ መንግስት የነዳጅ ኩባንያ ከሩሲያ ነዳጅ እንዳያስገቡ መከልከል ቢችልም ግዢ እንዲቆም የተላለፈ ውሳኔ የለም ብለዋል ባለስልጣኑ። እኚሁ ስማቸው ያልተጠቀሰው ከፍተኛ ባለስልጣን የነዳጅ ግብይት አለመቆሙን ህንድ በዩክሬን ጦርነት ለሩሲያ ድጋፍ እያደረገች ነው በማለት ገልጸዋል። ደቡብ ኮሪያ በሰሜን ኮሪያ ድንበር ላይ ለ62 ዓመታት የነበሩትን የድምፅ ማጉያዎች ማንሳት ጀምራለች። ድምፅ ማጉያዎቹ ለእነዚህ ሁሉ ዓመታት ጸረ ሰሜን ኮሪያ ፕሮፓጋንዳ ሲያስተላልፉ የነበሩ ናቸው። ከ1960ዎቹ ጀምሮ ፊታቸውን ወደ ሰሜን ኮሪያ አዙረው ድንበር ላይ ተቀምጠው የነበሩ እነዚህ ድምጾች ማጉያ ጸረ ሰሜን ኮሪያ የሆኑት መልእክቶችን የያዙ የተለያዩ ፕሮፓጋንዳዎችን፣ ሙዚቃዎችን እና ዜናዎችን ሲያሰሙ ቆይተዋል። ሁለቱ ሀገራት በ1950ዎቹ ጀምረው ውጥረት ውስጥ የቆዩ ሲሆን አዲሱ የደቡብ ኮሪያ ፕሬዚዳንት ጃይ ሚየንግ በሀገራቸውና በሰሜን ኮሪያ መካከል ያለውን የጠላትነት ስሜት ለመቀነስ በሂደትም ለመወያየት ፍላጎታቸውን አሳይተዋል። ይህንም ተከትሎ ከነዚህ የድምፅ ማጉያዎች ስርጭታቸውን አቋርጠው የቆዩ ሲሆን አሁን ደግሞ ከግማሽ ክፍለ ዘመን በላይ ተተክለው ከቆዩት ቦታ መነሳት መጀመራቸውን ሮይተርስ ዘግቧል። ሰሜን ኮሪያ በተመሳሳይ እንደዚህ አይነት ድምፅ ማጉያዎች ያሏት ሲሆን የደቡብ ኮሪያን ስርጭት ማቆም ተከትሎ በተመሳሳይ የጸረ ደቡብ ኮሪያ ፕሮፓጋንዳ ማሰራጨቷን አቁማለች። የኢትዮጵያ ሰብአዊ መብቶች ኮሚሽን የአንድ ዓመት ሪፖርት ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን ዓመታዊ ሪፖርት ላይ ለመገናኛ ብዙኃን መግለጫ ሰጥቷል። ኮሚሽኑ በሪፖርቱ በኢትዮጵያ የሰብአዊ መብት አያያዝ መሻሻል ማሳየቱን የገለጸ ሲሆን ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑንም ጠቁሟል። የኮሚሽኑ ዋና ኮሚሽነር ብርሃኑ አዴሎ በሰጡት መግለጫ የኢትዮጵያ የሰብአዊ መብት አያያዝ እና መሻሻል መኖሩን ዓለም አቀፍ የሰብአዊ መብት ተቋማት ሳይቀሩ እውቅና የሰጡት ነው ያሉ ሲሆን ግጭት ባለባቸው አካባቢዎች ግን የሰብአዊ መብት ጥሰቶች ስለመኖራቸውም አንስተዋል። በአጠቃላይ የሰብአዊ መብቶች ሁኔታ ላይ አዎንታዊ አንድምታ ያላቸው ቁልፍ ተግባራት መከናወናቸውን ነው የጠቆሙት። ከእነዚህ መካከል በሽግግር ፍትህ ፖሊሲው የተመላከቱት ዋና ዋና ተቋማት ማቋቋሚያ ረቂቅ አዋጅ መጽደቅ፣ የዓለም አቀፍ ወንጀሎች ረቂቅ አዋጅ መጽደቅ እንዲሁም የሀገራዊ ምክክር ሂደትና አጀንዳ ማሰባሰብ ተጠናክሮ መቀጠል በአዎንታዊ የተነሱ ናቸው። ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑን የገለጹት ዋና ኮሚሽነሩ ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ መሆኑን የገለጹት ዋና ኮሚሽነሩ ግጭት ባለባቸው አካባቢዎች ንጹሐን ቆስለው፣ ተፈናቅለው እንዲሁም ሞተዋል ብለዋል። በኦሮሚያ ክልል መንግስትና ጃልሸኚ ነጋሳ በተባለ ግለሰብ የሚመራ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባላት ጋር የሰላም ስምምነት መደረጉን በክልሉ የተወሰኑ ዞኖች ላይ የጸጥታ መሻሻል እንዳመጣ ተመላክቷልም ነው ያሉት ዋና ኮሚሽነሩ። ሙሉ በሙሉ የሰብአዊ መብት ጥሰቶችን መከላከል የሚቻልበት ለጥሰቱ አጋላጭ ሁኔታዎችን በመጥቀስ ነው ያሉት ዋና ኮሚሽነሩ የታጠቁ ኃይሎችን ልዩነታቸውን በውይይት እንዲፈቱም ጥሪ አቅርበዋል። የሊባኖስ መንግስት የጦር ኃይሉን በያዝነው ዓመት መጨረሻ ሂዝቦላን ጨምሮ በሀገሪቱ ያሉ ታጣቂዎች ትጥቅ እንዲያስፈታና የጦር መሳሪያ መያዝ የሚችለው የመንግስት ተቋማት ብቻ መሆናቸውን ለማረጋገጥ የሚያስችል እቅድ ነድፎ እንዲሰራ ኃላፊነት መስጠቱ ተሰማ። ለ6 ሰዓታት የሚጠጋ የካቢኔ ስብሰባ ካደረጉ በኋላ የሊባኖሱ ጠቅላይ ሚኒስትር ነዋፍ ሳላም በሰጡት መግለጫ እንዳሳወቁት ሰራዊቱ ሂዝቦላህን ትጥቅ ለማስፈታት እንዲዘጋጅ ትዕዛዝ መስጠታቸውን ገልጸዋል። ከስብሰባ በኋላ የሊባኖስ ጦር የግዛቱ ጦር መሳሪያ ባለቤትነት በብቸኝነት የመቆጣጠር ግዴታ አለበት ብለዋል ሲል የሊባኖስ መንግስት ብሔራዊ ዜና አገልግሎት ዘግቧል። ይህ ውሳኔ ባሳለፍነው ወር የዩናይትድ ስቴትስ ልዑክ ቶም ባራክን ጉብኝት ተከትሎ ከዋሽንግተን በቤይሩት ከፍተኛ ጫና እያስተናገደ የሚገኘውን ሄዝቦላህን ትጥቅ ለማስፈታት የሊባኖስ መንግስት የበለጠ ቆራጥነቱን ያሳየበት ነው ተብሏል። ሆኖም ካቢኔው ማክሰኞ ከሰዓት በኋላ ስብሰባውን ሲያደርግ የሄዝቦላህ መሪ ናይም ካሳም ቡድናቸው መሳሪያ እንዲያስቀምጥ የቀረበለትን ጥሪ ውድቅ አድርጓል።
በቴሌቪዥን ባደረጉት ንግግር በእስራኤል ጥቃት ለመፈጸም የቀረበ ማንኛውንም የጊዜ ሰሌዳ ሊስማማ አይችልም። ጉዳዩን ለመናገር ቀላል ሆኗል። የጦር መሳሪያ ስጡን፣ ነገር ግን የሀገር ደህንነት የለም። እንዴት ሊሆን ይችላል? አንቀበለውም። ምክንያቱም ራሳችንን የሊባኖስ ዋና አካል አድርገን ስለምንቆጥር ነው ብለዋል። እስራኤል ሄዝቦላ ወታደራዊ አቋሟን እንደገና ለመገንባት እየሞከረ ነው ስትል እየከሰሰች ሲሆን፣ የእስራኤል ጦር እንደተናገረው በሊባኖስ የሚገኙ አምስት ኮረብታዎች ምቹ ቦታዎች እየተቆጣጠረ መሆኑን ገልጿል። እንደ አውሮፓውያን አቆጣጠር October 7 2023 በጋዛ ጦርነት የተቀሰቀሰው የሐማስ ጥቃት ተከትሎ ከአንድ ቀን በኋላ የተጀመረው የእስራኤል ሄዝቦላ ግጭት በብቀላዎች ታጅቦ ሲቀጥል፣ የሊባኖስ ባለስልጣናት እንደተናገሩት በግጭቱ ቢያንስ 4000 ሰዎች ተገድለዋል። የተከዜ የውሃ ኃይል ማመንጫ ግድብ የማስተንፈስ ስራ ለመስራት የሚያስችል የጥንቃቄ መልእክት ተላለፈ። የተከዜ ኃይል ማመንጫ ጣቢያ ሐምሌ 30 ቀን 2017 ዓ.ም እንዳስታወቀው ግድቡ ውሃ በመሙላት ምክንያት በሚቀጥሉ 3 ቀናት ጀምሮ ውሃ ይለቀቃል። ስለሆነም ከግድቡ በታች ግራና ቀኝ የሚገኙ ነዋሪዎች እንዲጠነቀቁ አሳስቧል። በወቅቱ በሰው ሰራሽ መተላለፊያ መሻገር አይቻልም ብሏል። እንዲሁም በታችኛው ተፋሰስ የሚገኙ በመስኖ ልማት የሚተዳደሩ አርሶ አደሮችና በተጠቀሱት ቀናት ለራሳቸውና ለእንስሳዎቻቸው ልዩ ጥንቃቄ እንዲያደርጉ የጥንቃቄ መልእክት ተላልፏል። የመልእክት መላላኪያ አገልግሎት የሚሰጠው ዋትሳፕ በዚህ ዓመት ተጠቃሚዎችን ለማጭበርበር የተከፈቱ 7 ሚሊዮን የሚጠጉ አካውንቶችን ማገዱን ማስታወቁ ተዘግቧል። ገልፍ ኒውስ እንደዘገበው ዋትሳፕ በወንጀለኛ ድርጊቶች ለማጭበርበር ታልመው የተከፈቱ አካውንቶች ያገደ ሲሆን ለዚህም የመከላከያ መሳሪያዎችን እንደሚያዘጋጅ ገልጿል። ፌስቡክና ኢንስታግራምን ጨምሮ የሜታ ቡድን አባል የሆነውን የዋትሳፕ ባለስልጣን ክሌቨር ዴቪ በሰጡት ጋዜጣዊ መግለጫ ድርጅታችን ማጭበርበሪያ አካውንቶችን የፈጠሩት ወንጀለኞች ድርጅቶች ከመጠቀማቸው በፊት አግኝቶ አግዶባቸዋል ብሏል። ዴቪ አክለው በዚህ ዓመት የመጀመሪያ አጋማሽ 6.8 ሚሊዮን መለያዎች የታገዱበት ምንም አይነት መልእክት ሳይልኩ መሆኑንም አረጋግጠዋል ሲል አዣንስ ፍራንስ ፕሬስ ዘግቧል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ አስጠነቀቀ። በኢትዮጵያ ያለው የግብር ስርዓት በተለይ በዝቅተኛ ገቢ ላይ ባሉ የግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፉ እንዳይገቡ ተስፋ እያስቆረጣቸው መሆኑን አይኤምኤፍ ሪፖርት አመላከተ። የዓለም የገንዘብ ድርጅት ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነ የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ሪፖርቱም አክለው ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ቢሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው ግብር ገቢም ቢሆን ደካማ መሆኑንም ተጠቁሟል። ካፒታል የተመለከተው የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካክል ከጠቅላላ ሀገሪቷ ምርቷ እስከ 17% የሚደርስ ገቢ ማግኘት ትችል ነበር። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል። ሪፖርቱን ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ አላስፈላጊ የግብር ነጻነቶች በማውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገት ማስቀጠል እንደሚቻልም አሳስቧል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፍልስጤም ተወካይ የሆኑት ሪያድ መንሱር በሀገራቸው እየሆነ ያለውን ነገር ሲናገሩ በእንባ ታጅበው ነበር። በእንባና በሲቃ የተካሄደው ስብሰባ በምክር ቤቱ ታሪክ የመጀመሪያ ነው ተብሏል። እንደ ቆሎ እየረገፉ ያሉ ህጻናት፣ የእናቶች ስቃይ፣ የስደተኞች መከራ ከቃል በላይ ናቸው። ጥርስ አልባውና ለጥቂቶች ብቻ የቆመው የጸጥታ ምክር ቤት በህጻናት ላይ እየወረደ ያለውን ጥቃት ማስቆም ተስኖታል። ዛሬ ላይ ሁሉም ከንፈር ከመምጠጥ በዘለለ ያመጣው አንድ መፍትሄ የለም። በጋዛ በየቀኑ ንጹሐን ዜጎች በእስራኤል ጥቃት ውድ ህይወታቸውን ይሰዋሉ። ለፍልስጤም መብትና ነጻነት እታገላለሁ የሚል ሐማስም ቢሆን የህጻናቱን ሞት የማስቆም አቅም የለውም። እነዚህና ሌሎች ችግሮች ናቸው አምባሳደሩን በእንባ እንዲያነቡ ያደረጋቸው። በደቡብ ምዕራብ ሸዋ ዞን በሸዋ ወንዝ ሙላት ሳቢያ ከ5000 በላይ ሰዎች ሲፈናቀሉ 2400 ሄክታር ሰብል ወደመ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋሳ ወረዳ ባሳለፍነው ቅዳሜ ሐምሌ 26 ቀን 2017 ዓ.ም የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢ ባለስልጣናት ለአዲስ ስታንዳርድ ተናገሩ። የኢሉ ወረዳ ዋና አስተዳዳሪ አቶ ታደለ ተስፋዬ ለአዲስ ስታንዳርድ እንደተናገሩት ባሳለፍነው ቅዳሜ ምሽት አዋሽ ወንዝ በአራት አቅጣጫዎች ሞልቶ በመፍሰሱ ወረርሶ፣ ቀሊና እና ሙሉ ሳታዩ በተባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ አስገድዷል።
ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፍ ምክንያት ጉዳት ደርሶባቸዋል ያሉት ዋና አስተዳዳሪው የጠፉት አጠቃላይ የእንስሳት ብዛት አሁንም በማጣራት ላይ መሆኑን ገልጿል። የሰበታ ሐዋስ ወረዳ ዋና አስተዳዳሪ የሆኑት አቶ አሸናፊ ንጉሴ በበኩላቸው የአዋሽ ወንዝ ሞልቶ ወደ አዋሽ ባሎ ቀበሌ በመግባቱ 240 አባወራዎች ከመኖሪያቸው መፈናቀላቸውንና በሰብል እንዲሁም በእንስሳት ላይ ጉዳት መድረሱን አስታውቋል። አያይዘውም የአካባቢው ነዋሪዎች ጎርፉን ይባባሳል በሚል ስጋት ላይ መውደቃቸውንም ጠቁሟል። በ16,000 ብር ከናይሮቢ አዲስ አበባ ከአውቶቡስ ትራንስፖርት ተጀመረ። በአቢሲኒያ ሌግዠሪ ኮች የተሰኘው የትራንስፖርት አገልግሎት አቅራቢያ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጄምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎቹ ምቾት ሰፋፊ ወንበሮች፣ ኢንተርኔት እና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች ተዘጋጅተዋል። የጉዞ መስመር ከናይሮቢ ተነስቶ ሞያሌና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። ከዚህ በተጨማሪም በመንገዱ ላይ የመንገዱ ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ብለዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶችን ቁጥር ወደ 16 የማሳደግ እቅድ እንዳለውም ገልጿል። አሜሪካ በጃፓን በሂሮሺማና ናጋሳኪ የቦምብ ጥቃት 80ኛ ዓመት ተዘከረ። ጃፓናውያን በሂሮሺማ ከተማ በአሜሪካ አቶሚክ ቦምብ የተጣለበትን 80ኛ ዓመት የጸሎት ስነ ስርዓት በማካሄድ ዘክረውታል። የጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ከሀገራት ከመጡ ከፍተኛ ባለስልጣናት ጋር በመሆን መታደማቸውን ቢቢሲ አስነብቧል። በሁለተኛው የዓለም ጦርነት ወቅት አሜሪካ በሂሮሺማና ናጋሳኪ ከተሞች የአቶሚክ ቦምቦችን የጣለች ሲሆን በወቅቱ ከ2000 በላይ ሰዎች በዚያን ሳቢያ ለህልፈት መዳረጋቸውን ዘገባው አስታውሷል። ሁለተኛው የዓለም ጦርነት ጃፓን በሂሮሺማና ናጋሳኪ ከተሞች ላይ የአቶሚክ ቦምቦችን ከተጣሉበት በኋላ እጅ መስጠቷን ተከትሎ መጠናቀቁ ይታወሳል። የፑንትላንድ አስተዳደር የያዘውን ጦር መሳሪያ የጫነውን መርከብ ለቀቀ። የፑንትላንድ አስተዳደር ከ2 ሳምንት በፊት ሲ ወርልድ የተሰኘውን መርከብ በቁጥጥር ስር መዋሉ ይታወቃል። ይህ የኮሞሮስ ባንዲራ ያለው መርከብ የተነሳው ከቱርክ ሲሆን ከፍተኛ መጠን ያላቸውን የጦር መሳሪያዎች ጭኖ ወደ ሞቃዲሾ በሚጓዝበት ወቅት በበርበራ ወረዳ አካባቢ ሊያዝ ችሏል። የፑንትላንድ አስተዳደር ኃላፊዎች መርከቡ ላይ ጥርጣሬ እንዳላቸውና ምርመራ እያደረጉ መሆኑን የገለጹ ሲሆን የሶማሌ ፌዴራል መንግስት በበኩሉ በአስቸኳይ መርከቡ እንዲለቀቅ የሚል ትዕዛዝ አስተላልፎ ነበር። መርከቡ ካልተለቀቀ እርምጃ እንደሚወስድም ማስጠንቀቁ ይታወሳል። ነገር ግን በዚህ ጉዳይ ላይ የቱርክ መንግስት ጣልቃ ገብቶ ድርድር ማከናወኑ ተገልጿል። ከድርድሩም በኋላም ትናንት ሰኞ መርከቡ ተለቆ ወደ ሞቃዲሾ እንዲያመራ መደረጉን ለመረዳት ተችሏል። የፑንትላንድ ግዛት ፕሬዚዳንት ሰኢድ አብዱላሂ ደኒ በሰጡት መግለጫም ይህንን አረጋግጠዋል። በመግለጫቸው መርከቡን ሊለቁት የቻሉት የቱርክ መንግስት የጭነቱ ባለቤት መሆኑን የሚገልጽ ማስረጃ በማቅረቡ መሆኑንም አስረድቷል። ሂራን ኒውስ እንደዘገበው በመርከቡ ላይ ከተጫኑት መካከል ወታደራዊ ተሽከርካሪዎች፣ ፈንጂ የማይመታቸው መኪናዎች፣ የአውሮፕላን መቃወሚያዎችና ሌሎች በርካታ ቱርክ ሰራሽ ዘመናዊ የጦር መሳሪያ ይገኙበታል። ቱርክ እነዚህን መሳሪያዎች የላከችው ባለፈው ዓመት ሁለት ሀገራት የተፈራረሙት ወታደራዊ ስምምነትን ተከትሎ ነው። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር የሩሲያና የዩክሬን ጦርነት ማቆም በሚቻልበት ጉዳዮች ላይ ተወያይተዋል። የሩሲያ የውጭ ጉዳይ ፖሊሲ ረዳት ዩሪ ኡሻኮቭ ሁለት ወገኖች ጦርነት ማስቆም በሚቻልባቸው ጉዳዮች ላይ ሀሳብ መለዋወጣቸውን ገልጸዋል። ልዩ መልእክተኛው ከፕሬዚዳንት ፑቲን ጋር የነበራቸው ውይይት ለፕሬዚዳንት ዶናልድ ትራምፕ ካደረሱ በኋላ በዋሽንግተንና ሞስኮ መካከል ተጨማሪ ድርድሮችን እንደሚደረጉ ጠቁመዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ10 ቀናት ውስጥ ሩሲያና ዩክሬን ተኩስ አቁም እንዲያደርጉ ቀነ ገደብ በመስጠት ሩሲያ የማትስማማ ከሆነ በሞስኮና በነዳጅ ግብይት ሸሪኮቿ ላይ ማዕቀብ እንደሚጥሉ ማሳሰባቸውንም ይታወሳል። በኔቶ የአሜሪካ አምባሳደር ማቲው ዊትከር የልዩ መልእክተኛ ጉብኝት የሩሲያና የዩክሬንን ጦርነት ሊያስቆም እንደሚችል ያላቸውን ተስፋ መግለጻቸውን ቢቢሲና አርቲ ዘግበዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በባህር ላይ በሚጓዙ ስደተኞች ላይ ለሚደርሱ አደጋዎች ተጠያቂነት እንዲኖር ጠየቀ። ድርጅቱ ሁሉም ኢትዮጵያውያን ናቸው በተባሉት ከቅርብ ጊዜ አደጋ በኋላ ማስጠንቀቂያ አዘል ስጋቱን ገልጿል።
ለዚህም እያንዳንዱ የሚጠፋው ሕይወት የህገ ወጥ ስደት የደረሰበት ደረጃ የሚያሳይ ነው ብሏል። ተመድ በመሆኑም በህገ ወጥ የሰዎች አዘዋዋሪ ላይ ተጠያቂነት ይስፈን ሲል ጠይቋል። የተመድ ስደተኞች ኤጀንሲ በየመን 154 ኢትዮጵያውያንን ይዛ በተገለበጠችው ጀልባ 56 ሰዎች መሞታቸውና 132 አለመገኘታቸውን አስታውቋል። ከሩሲያ ነዳጅ ዘይት በመግዛቷ ምክንያት ትራምፕ በህንድ ላይ የጣሉትን ቀረጥ ወደ 50% አሳደጉ። የመጀመሪያው 25% ቀረጥ ከነገ ጀምሮ የሚጸና ሲሆን ተጨማሪው ቀረጥ ደግሞ ከ21 ቀናት በኋላ ተግባራዊ ይሆናል። ሩዋንዳ ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር የተደረገ ስምምነትን ተከትሎ እስከ 250 የሚደርሱ ከአሜሪካ የሚባረሩ ስደተኞችን ልትቀበል መሆኑን አስታወቀች። በስምምነቱ መሰረት ከአሜሪካ የሚመጡ ስደተኞች የስራ ክህሎት ስልጠና፣ የጤና እንክብካቤና በሩዋንዳ ህይወታቸውን ለመጀመር የሚያስችላቸውን ማረፊያ እንደሚሰጣቸው የሀገሪቱ መንግስት ቃል አቀባይ ዮላንዴ ማኮሎ ለቢቢሲ አረጋግጠዋል። ነፍሰ ጡር ፍቅረኛውን በመግደል 27 ዓመት የተፈረደበት ኤርትራዊ እስር ቤት ውስጥ ህይወቱ አለፈ። ፊሊሞን አምደ ሚካኤል እድሜው 32 ሲሆን በእንግሊዝ ሀገር በርሚንግሃም ውስጥ ነዋሪ ነበር። ከአገሩ ልጅ ከሆነችውና ከ26 ዓመቷ ሉዋም በረከት ጋር የፍቅር ግንኙነት ጀምሮ ነበር። የዛሬ 2 ዓመት ገደማ ማለትም በ August ወር 2023 ላይ ሉዋም የ6 ወር ነፍሰ ጡር እንደነበረች የቀረበበትን ክስ ያስረዳል። በወቅቱ ከነዚህ ፍቅረኛሞች መካከል አለመግባባት ይፈጠራል። ፊሊሞን ፍቅረኛው የያዘችውን ጽንስ እንድታቋርጥ ጥያቄ ያቀርብላታል። ሉዋም ደግሞ እናት ለመሆን ጥቂት ጊዜ የቀራት በመሆኑ ለማስወረድ ፈቃደኛ ልትሆን አልቻለችም። በዚህ የተነሳ የተፈጠረው ጭቅጭቅ ወዳልተገባ እርምጃ አምርቶ እናት የመሆን ህልሟ የነበራትን ሉዋም በፍቅረኛዋ እጅ ልትገደል ችላለች። ፊሊሞን ወዲያውኑ በቁጥጥር ስር ከዋለ በኋላ የበርሚንግሃም ፍርድ ቤት ጉዳዩን ሲከታተል ቆይቶ ውሳኔውን የሰጠው ከወራት በፊት ነበር። በኖቬምበር ወር 2014 ባስተላለፈው ውሳኔ ግድያውን መፈጸሙ በመረጋገጡ ቢያንስ 27 ዓመት እንዲታሰር ፍርድ ሰጥቶ ነበር። ይሁንና የበርሚንግሃም ወህኒ ቤት ይህ እስረኛ ህይወቱ ማለፉን አስታውቋል። ፊሊሞን ህይወቱ ያለፈው ባለፈው ወር ማለትም July 8 ቀን እንደሆነ ያስታወቀው ወህኒ ቤቱ ለሞት ያበቃው ምክንያት በተመለከተ ምርመራ እየተደረገ መሆኑን መግለጹን በርሚንግሃም ላይቭ ዘግቧል። ሐሙስ ዕለት August 7 2025 አንድ ሄሊኮፕተር በአሜሪካ ኢሊኖይ ግዛት በሚገኝ ሚሲሲፒ ወንዝ ላይ ባለ የጭነት ጀልባ ላይ ተከስክሶ በውስጡ የነበሩ ሁለት ሰዎች ህይወታቸው ማለፉን የፌዴራል አቪዬሽን አስተዳደር አስታወቀ። የአካባቢው የእሳት አደጋ መከላከያ አዛዥ ሪክ ፔንደር እንደገለጹት አደጋው የተከሰተው ሄሊኮፕተሩ የኤሌክትሪክ መስመር ከመታ በኋላ ነው። አደጋው የተከሰተው ሐሙስ ጧት 11 ሰዓት ገደማ ሲሆን ሄሊኮፕተሩ በሚሲሲፒ ወንዝ ላይ ከሚገኘው በአልተን ግድብ ዝቅ ብሎ በሚገኝ አካባቢ ነው። የሚዙሪ ግዛት Highway Patrol እንዳረጋገጠው በሄሊኮፕተሩ ውስጥ የነበሩ ሁለት ሰዎች ህይወታቸው አልፏል። አደጋው ሲከሰት በጀልባው ላይ ምንም ሰው ባለመኖሩ ተጨማሪ ጉዳት አልደረሰም። አንድ የአይን እማኝ ለዜና ማሰራጫ በሰጠው ቪዲዮ ላይ ከጀልባው ላይ ጥቁር ጭስ ሲተን ይታያል። የአደጋው መከሰትን ተከትሎ የእሳት አደጋ፣ የድንገተኛ ሕክምናና የህግ አስከባሪ አካላት በስፍራው የደረሱ ሲሆን የፌዴራል ምርመራ ተቋማትን ምርመራ ጀምረዋል። አደጋውን ተከትሎ ሚሲሲፒ ወንዝ ለንግድ መርከቦች እንቅስቃሴ ዝግ ሆኖ ወደ ኢሊኖይ የሚወስደው የሉዊስና ክላርክ ድልድይም ላልተወሰነ ጊዜ ዝግ እንደሚሆንም ፖሊስ አስታውቋል። የአደጋው መንስኤ ለማወቅ የፌዴራል አቪዬሽን አስተዳደርና የብሔራዊ ትራንስፖርት ደህንነት ቦርድ ዝርዝር ምርመራ እንደሚያካሂዱም ተገልጿል። በንግግሩ ላይ አውሮፓ የግዴታ መሳተፍ አለባት ሲሉ ዘለንስኪ ገለጹ። የዩክሬን ፕሬዝዳንት ዘለንስኪ በአሜሪካ በተጀመረው የሰላም ድርድር ላይ የአውሮፓ ህብረት መሳተፍ እንዳለበት አስታውቀው፣ ፕሬዝዳንቱ በዛሬው ዕለት ከጀርመን ቻንስለር ጋራ የስልክ ውይይት ካደረጉ በኋላ በጻፉት መልእክት ይህ ጦርነት እየተካሄደ ያለው አውሮፓ ውስጥ ነው። ዩክሬን የአውሮፓ ህብረት ለመቀላቀል በሂደት ላይ ያለች ከመሆኑም በላይ የአውሮፓ አንድ አካል ናት። ስለዚህም በድርድሩ ላይ አውሮፓ ልትሳተፍ ይገባል ብለዋል። የአሜሪካ ፕሬዚዳንት ትራምፕ ባለፈው ሳምንት ለዘለንስኪና ለሌሎች የአውሮፓ መሪዎች ከሩሲያ ፕሬዚዳንት ፑቲን ጋር በአካል ተገናኝተው የመነጋገር እቅድ እንዳላቸው መግለጻቸው ይታወሳል። ቀጥሎም በእሳቸው በፑቲንና በዘለንስኪ መካከል የሶስትዮሽ ድርድር ለማድረግ ማሰባቸውን አስታውቀው ነበር። ይህንን ተከትሎ በትራምፕና በፑቲን መካከል የሚደረገው ንግግር እየተቃረበ በመጣበት በዚህ ወቅት ዘለንስኪ አውሮፓውያን ድርድሩ ላይ መሳተፍ እንዳለባቸው የሚገልጽ ሀሳብም አንስተዋል። ሩሲያና ህንድ ስልታዊ አጋርነታቸውን ለማጠናከር ተወያዩ።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከህንድ በሚገቡ ምርቶች ላይ ከፍተኛ ታሪፍ ከጣሉ ከአንድ ቀን በኋላ ሩሲያና ህንድ በሁለትዮሽ የጸጥታ ጉዳዮች ላይ ያላቸውን ስልታዊ አጋርነት ለማጠናከር እንደሚሰሩም አስታውቀዋል። ኢንተርፋክስ የዜናው ወኪል የህንድ ብሔራዊ ደህንነት አማካሪ አጂት ዶቫልን ጠቅሶ እንደዘገበው በዓመቱ መጨረሻ ፕሬዚዳንት ቭላዲሚር ፑቲን ኒው ዴሊን ይጎበኛሉ ተብሎ ይጠበቃል። ዶቫል ከሩሲያ የጸጥታው ምክር ቤት ኃላፊ ሰርጌይ ሾይጉ ጋር ባደረጉት ውይይት ሁለቱ ወገኖች የሀገራቱ ግንኙነት አስፈላጊ ላይ አጽንኦት ሰጥተው ተወያይተዋል። ትራምፕ ከህንድ በሚመጡ ምርቶች ላይ ተጨማሪ 25% ታሪፍ ከጣሉ ወዲህ የዩናይትድ ስቴትስ እና ህንድ ግንኙነት መሻከር አሳይቷል የተባለ ሲሆን ይህም የህንድ ትልቅ የኤክስፖርት ገበያ እንዳያስተጓጉል ተፈርቷል። የህንድ ብሔራዊ ደህንነት አማካሪ አጂት ዶቫል ፍትሐዊና ቀጥተኝነት ያለው የዓለም ስርዓት ለመመስረት፣ የዓለም አቀፍ ሕግን የበላይነት ለማረጋገጥ፣ ፈተናዎችና ስጋቶች በጋራ ለመዋጋት የበለጠ ትብብር ለማድረግ ቆርጠናል ሲሉ ተናግረዋል። ለሀገራችንም ሆነ ለአህጉራችን ኩራት የሆነ ፈርቀዳጅ የህፃናት የልብ ቀዶ ጥገና በሀገር ልጆች በሀገራችን የሕክምና ታሪክ ውስጥ አዲስ ምዕራፍ ተከፈተ። የ2 ዓመት ህፃን ልጅ ላይ በልብ ጡንቻ እብጠት ምክንያት የተፈጠረ ከባድ የልብ በሽታ በሀገር ውስጥና የሕክምና ባለሙያዎች ባልተለመደ ቀዶ ጥገና ተስተካከለ። ትናንት ለ7 ሰዓታት የፈጀው ይህ ቀዶ ጥገና የግራ ልብ መውጫን የዘጋው የልብ ጡንቻ በማስተካከልና ከፍተኛ የኋላ መመለስ ችግርን በመፍታት የህፃኑን ህይወት አድኗል። በሂደቱ ሁለት ጊዜ ልብን በማሽን ላይ በማቆም ከፍተኛ ትግል እየተደረገ ሲሆን በመጨረሻ ላይም አስደናቂ ውጤት ተገኝቷል። ህፃኑም በአሁኑ ወቅት ጥሩ የማገገም ሁኔታ ላይ ይገኛል። የኢራን ከፍተኛ ጀነራሎች፣ የኒውክለር ሳይንቲስቶች የኢራን የኒውክለር መርሃ ግብር ጣቢያዎቿ ላይ ያነጣጠረ ጥቃት ከውስጥ በመሆን እየሰለለ ለእስራኤል የስለላ ድርጅት መረጃ በማቀበል ያስደበደበው ኢራናዊ የኒውክለር ሳይንቲስት መሆኑ ታወቀ። የፍትህ አካላት የዜና ማሰራጫ ሚዛን ረቡዕ ዕለት እንዳስታወቀው ቫዲ ለእስራኤል በመሰለልና በእስራኤል በሰኔ ወር በእስላማዊ ሪፐብሊክ ላይ ባካሄደችው የአየር ጥቃት የተገደለውን የኒውክለር ሳይንቲስት መረጃ በማስተላለፉ የተከሰሰ ሲሆን በሀገር ክህደት የተከሰሰውን ሰው በሞት መቅጣቷ የመንግስት ሚዲያን ዘግቧል። ሚዛን እንደዘገበው የሞት ፍርድ እንደተፈረደበት ቫዲ በኢራን አስፈላጊና ቁልፍ ድርጅቶች ውስጥ በአንዱ ውስጥ ሰርቷል። በሀገሪቱ የውስጥና የውጭ ደህንነት ላይ በርካታ ወንጀሎችን ፈጽሟል። ይህ በህዝብ ጸጥታ ላይ ከፍተኛ መስተጓጎል ፈጥሯል ብሏል። ከአሚር ከቢር የቴክኖሎጂ ዩኒቨርሲቲ በኒውክለር ኢንጂነሪንግ የዶክትሬት ዲግሪያቸውን ያገኙት ቫዲ የሞት ፍርድ ከተፈረደባቸው በኋላ ሰጡት ተብሎ የፍትህ አካላት የዜና ማሰራጫ በተላለፈው የቪዲዮ የእምነት ክህደት ቃል የኒውክለር ቁሳቁሶችን ወደ ዩራኒየም መለወጥ facility እና የነዳጅ ማምረቻ ፋብሪካ መግባቱንና መውጣቱን በመግለጽ ይህ መረጃ ለእነሱ በጣም አስፈላጊ ነበር ብሏል። አክለውም ከሞሳድ ወኪሎች ጋራ አምስት ጊዜ እንደተገናኘ፣ ሞሳድ በጥብቅ ይፈልጋቸው የነበሩ ቁልፍ መገልገያዎችን ፎርዶና ናታንዝ የዩራኒየም ማበልጸጊያ ፋብሪካዎች መረጃዎች ነበር። ለዚህም መረጃ ልኬያለሁ። ይህንንና ስለ ፎርዶ እንደማውቀው ነገርኳቸው። እነሱ የሞሳድ ወኪል ሁሉንም ነገር እንደ ልክ ነግረውኛል ሲል ቫዲ በአየር ላይ እንደሚሰራ የኑዛዜ ቪዲዮ በገለጸው ላይ ተናግሯል። ቫዲ በቪየና በነበረበት ወቅት የእስራኤል የስለላ አገልግሎት ጋር አምስት ጊዜ እንደተገናኘና ለአገልግሎቶቹ ክፍያ ለመቀበል ሚስጥራዊ አካውንት እንዲከፍት እየተጠየቀ በቪዲዮ ላይ አንድ ድምፅ ተናግሯል። ተከሳሹ በቪዲዮ ላይ ሞሳድ የረጅም ጊዜ ትብብር ካጠናቀቀ የውጭ ፓስፖርት ቃል እንደገባለት ገልጿል። ቫዲ የሀገሪቱ ከፍተኛ የኒውክለር አካል በሆነው በኢራን የአቶሚክ ኢነርጂ ድርጅት ውስጥ የኒውክለር ተመራማሪ እንደነበረም በሰነዱ ውስጥ ማግኘታቸውን የገለጹት ባለስልጣኖች እንዳሉት የኢራን ጠቅላይ ፍርድ ቤት የስር ፍርድ ቤቶችን የቅጣት ውሳኔ በማጽደቅ ሁለቱንም ሰዎች ከመግደሉ በፊት ሙሉ ሕጋዊ አካሄዶችን መከተሉን ሚዛን ዘግቧል። በዚህ ዓመት ለእስራኤል በመሰለል የተፈረደባቸው ኢራናውያን ላይ የሚደርሰው ግድያ ከፍተኛ ሁኔታ እየጨመረ የተነገረ ሲሆን ከቅርብ ወራት ወዲህ ቢያንስ ስምንት ሰዎች የሞት ፍርድ ተፈርዶባቸዋል ሲል የዘገበው የመንግስት ብሮድካስቲንግ ነው። የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪነት ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛውን በሶማሊያ የተመዘገበ ነው። በአልሸባብና በሶማሊያ የጸጥታ ኃይሎች መካከል የግጭቱ እየተባባሰ ሲመጣ ከአሸባሪዎች ጋር በተያያዘ በ2024 እንደ አውሮፓውያን አቆጣጠር 7289 ሰዎች በሶማሊያ ሞተዋል ሲባል የሳህል ቀጠና 10,685 ሞቶችን በማስመዝገብ ቀዳሚ ይሆናል። በሁለቱ ላይ የቻድ ሐይቅ አካባቢ ሲጨምር ሶስቱ ብቻ በአፍሪካ ባለው ዓመት የተመዘገቡ።
ከአሸባሪ ቡድኖች ጋር የተያያዘ የሰው ሞት 99% ይይዛሉ ተብሏል። ማዕከሉ በእነዚህ ታጣቂዎች እስላማዊ ቡድን ምክንያት በሀገሪቱ የተፈጠረ ሞት ከ2020 እስከ 2022 ከነበረው በ2024 እንደ አውሮፓውያን አቆጣጠር በ60% በመጨመር ባለፈው ዓመት 22307 ሰዎች እንዲሞቱም ሆኗል ብሏል። አልሸባብ ብቻ ባለፈው ዓመት ለ6224 ሰዎች ሞት ተጠያቂ ነው ሲባል በ2022 ከነበረው ቁጥር በእጥፍ ጨምሮ ማዕከሉ አልሸባብ ከ7000 እስከ 12000 ታጣቂዎች እንደሚኖሩት ይገመታል ሲል በዓመት ከታክስና በተለያዩ መንገዶች እስከ 200 ሚሊዮን ዶላር ገቢ እንደሚያገኝም አስቀምጧል። እስላሚክ ስቴት ሶማሊያ በተባለው ሌላኛው ቡድን የተነሳው 1065 ሞቶች ሲመዘገቡ በቡድኑ ምክንያት በ2023 የተመዘገበው ሞት ከ100 ያነሰ ነበር። በሶማሊያ ከተመዘገበው ሞት 72% ያህሉ በውጊያ ላይ የተፈጠረ ነው። በ2024 በአሸባሪ ቡድኖች በተፈጸመ ጥቃት የሞቱ ንጹሐን ሰዎች ቁጥር 102 መሆናቸውን ነው የተጠቀሰው። አልሸባብ በኢኮኖሚ ከመጠናከሩም በላይ እንደ ሁቲ ካሉ አማጽያን ጋር እየተባበረ መሆኑንና ለቀጣይ እንደ አዲስ ስጋት እየሆነ ነው መባሉ ይታወሳል። የጋና ኮሚኒኬሽን እንደገለጸው ከሆነ ሮብ ከጧቱ 9 ሰዓት ከአክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኝ ወደ አቡ አሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችንና አምስት የሀገሪቱ ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር በገጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ሕይወት ማለፉን ገልጿል። በአደጋው የሀገሪቱ የመከላከያ ሚኒስትር ኤድዋርድ ኦማን በኦማህና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሙርታላ መሐመድ፣ ከብሔራዊ ዴሞክራሲ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎችን ህይወታቸው ወዲያውኑ ማለፉን አረጋግጧል። የሄሊኮፕተሯ ስብርባሪ በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉ ምርመራ እየተካሄደ ነው ብሏል። ከአደጋው በኋላ ባለስልጣናቱ በቦአማህ መኖሪያና በፓርቲው ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት አደጋውን ሀገራዊ አሳዛኝ ሲል ገልጿል። ፕሬዚዳንቱና መንግስት ለጓዶቻቸው፣ ቤተሰቦችና ለሀገርን በማገልገል ላይ ለሞቱት አገልጋዮች ሀዘናችንን እንገልጻለን ሲሉ የመሃማን ዋና ሰራተኛ ጁሊየስ ዲብራህ ተናግረዋል። በሁሉም የመንግስትና የግል መስሪያ ቤቶች ባንዲራዎች ዝቅ ብለው እንዲውለበለቡ ያሉት ፕሬዚዳንቱ በበኩላቸው መሃማን የዕለቱ ይፋዊ እንቅስቃሴያቸውን መሰረዛቸውንም ተናግረዋል። በሩዋንዳ የ15 ዓመት ታዳጊ የወሊድ መቆጣጠሪያ እንዲያገኙ የሚያስችለውን አዲስ ሕግ ፓርላማ ማጽደቁን ሩዋንዳውያን ለሁለት ከፍሏል። አንዳንዶቹ አዲስ ሕግ ታዳጊዎች የግብረ ስጋ ግንኙነት ብቻ ያበረታታል ሲሉ፣ ሌሎች ደግሞ ያለ ዕድሜ እርግዝና ለመግታት ወቅታዊ እርምጃ ነው ይላሉ። የቀድሞው ሕግ ዕድሜያቸው 18 ዓመት የሞላቸው ሰዎች ብቻ የወሊድ መቆጣጠሪያ እንዲያገኙ ይፈቅድ ነበር። የሀገሪቱ የጤና ጥበቃ ሚኒስቴር እንዳለው የበፊቱ ሕግ ከፍተኛ ቁጥር ያለው የታዳጊ እርግዝና መጠን ምክንያት ሆኗል። የፓርላማ ኮሚቴው ሪፖርት እንደሚያሳየው ባለፈው 5 ዓመታት ከ100 በላይ ሩዋንዳውያን ታዳጊ ሴቶች ያልተፈለገ እርግዝና አጋጥሟቸዋል። የታዳጊዎች እርግዝና ቁጥር በፈረንጆቹ 2020 ከነበረው 10,701 በ2024 ወደ 22,454 አድጓል። ጋዛ ለእስራኤል ተደርጋ ስሟም እንደሚለወጥ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ተናገሩ። የአሜሪካው ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን እንደሚሉት አሜሪካ እስራኤል በቀጠናው ያላትን ሉዓላዊነት ሙሉ በሙሉ እውቅና ትሰጣለች። ከእንግዲህም ጋዛ የሚለውን ስም ቀርቶ ጁዲያና ሰመሪያ የሚሉትን ስሞች እንጠቀማለን ብለዋል። ሱዳን የሚገኘው የህወሓት ታጣቂ ኃይል አርሚ 70 ኮር 1 በሚል ራሱን አደራጅቶ ትናንት በመተማ በኩል ለመግባት ሲሞክር በመከላከያ ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ገብረ እግዚአብሔር መስፍን ወይም ወዲ መስፍን በቁጥጥር ስር መዋሉ ታውቋል። የዩናይትድ አረብ ኤሚሬትስን አውሮፕላን አውድመናል ሲሉ ሌተናል ጀነራል አልቡርሃን ተናገሩ። የሱዳን ወታደራዊ መንግስት መሪ የሆኑ ሌተናል ጀነራል አብዱልፈታህ አልቡርሃን የዩናይትድ አረብ ኤሚሬትስን አውሮፕላን በቦምብ ተመቶ መውደሙን አስታውቋል። በሀገራቸው ብሔራዊ ቴሌቪዥን አማካኝነት ባሰራጩት መግለጫ እንደገለጹት አውሮፕላኑ የተመታው በደቡባዊ ዳርፉር በሚገኘው ኒያላ አየር ማረፊያ መንደርደሪያ ላይ ነው። አውሮፕላኑ በተባበሩት መንግስታት የተመዘገበ መሆኑን ገልጸው ትናንት የጦር ኃይላቸው ባደረሰበት አስደናቂ ጥቃት ሙሉ በሙሉ መውደሙን አስረድቷል። ኒያላ ተቀናቃኙ ፈጥኖ ደራሽ ኃይል አዲስ የመሰረተው ትይዩ መንግስት ዋና ከተማ መሆኑ ይታወቃል። የጀነራል አልቡርሃን ባለስልጣን እንደገለጹት በተመታው በዚህ አውሮፕላን ውስጥ 40 ሰዎች የነበሩ ሲሆን ሁሉም በጥቃቱ ሞተዋል። ከእነዚህ ሰዎች ኮሎምቢያውያን መሆናቸውን፣ ለፈጥኖ ደራሽ ኃይሉ ለመዋጋት የተሳፈሩ ቅጥረኛ ወታደሮች መሆናቸውንም አስረድተዋል። በተጨማሪም በአውሮፕላኑ ውስጥ ከዩናይትድ አረብ ኤሚሬትስ የተላከ ጦር መሳሪያ እንደነበረም አስታውቋል። ይህ አውሮፕላን ሊመታ የቻለው ለማረፍ እየሞከረ ባለበት ሰዓት ነበር። በጉዳዩ ላይ የኮሎምቢያ ፕሬዚዳንት በሰጡት አስተያየት ምን ያህል ዜጎቻችን እንደሞቱ ለማወቅ ጥረት እያደረጉ መሆኑን ገልጸው ከታች አስክሬናቸውን ወስደው በአገራቸው እንዲቀብሩ እንደሚያደርጉም አስረድተዋል። በሱዳንና በዩናይትድ አረብ ኤሚሬትስ መካከል ዲፕሎማሲያዊ ችግር ከተፈጠረ የቆየ ሲሆን ለዚህ ምክንያት የኤሚሬት መንግስት ለፈጥኖ ደራሽ ኃይሉ ድጋፍ ይሰጣል የሚል ነው። ይህንን የዩናይትድ አረብ ኤሚሬትስ መንግስት ሲያስተባብል መቆየቱንም ይታወሳል። ትናንት የተመታው አውሮፕላን በተመለከተም የሱዳን መንግስት የሰጠው መግለጫ ሐሰት ነው የሚል ማስተባበያ ሰጥቷል። የኢትዮጵያ ቀይ መስቀል ማህበር በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የአዋሽ ወንዝ ሙላት ባስከተለው ጎርፍ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍ አደረገ። በማህበሩ ኦሮሚያ ክልል የደቡብ ምዕራብ ሸዋና የምዕራብ ሸዋ ዞን ቅርንጫፍ ጽሕፈት ቤት በመቀናጀት ለአደጋው ሰለባዎች አስቸኳይ ምላሽ በመስጠት የምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ አድርገዋል። ከቀናት በፊት በአካባቢው የጣለውን ከባድ ዝናብ ተከትሎ የአዋሽ ወንዝ በከፍተኛ ሁኔታ በመሙላቱ በክልሉ ደቡብ ምዕራብ ሸዋ ዞን የሚገኙ ሶስት ወረዳዎች ላይ የጎርፍ መጥለቅለቅ የተከሰተ ሲሆን በርካታ አባወራዎች ከቤት ንብረታቸው ተፈናቅለዋል። የኢትዮጵያ ቀይ መስቀል ማህበር ጉዳቱ በደረሰባቸው ሰበታ፣ ሐዋሳ፣ ኢሉና ዳዋ በተባሉ የምዕራብ ሸዋ ዞን ወረዳ በመገኘት በምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ያደረገ ሲሆን ሰብአዊ ድጋፉ ተጠናክሮ እንደሚቀጥልም ነው የተገለጸው። የሱዳንን መሬት ቅንጣት ሳይቀር ነጻ እስከምናወጣ ጦርነቱን እንቀጥላለን ሲሉ ጄኔራል አልቡርሃን ተናገሩ። የሱዳን ወታደራዊ መንግስት መሪ የሆኑት ሌተናል ጄኔራል አብዱልፈታህ አልቡርሃን በካርቱም ድንገት ተከስተዋል። ጄኔራሉ በጦርነቱ የተነሳ ዋና ከተማቸውን ካርቱምን ለቀው ከወጡ የቆዩ ሲሆን ዋና መቀመጫውንም በፖርት ሱዳን ማድረጋቸው ይታወቃል። ዛሬ የሱዳን የሀገር ውስጥ ሚኒስቴር በካርቱም ጋዜጠኞች መግለጫ ለመስጠት ጥሪ ባደረገበት ወቅት ግን ጄኔራሉ ድንገት ተገኝተው በርካቶችን surprise አድርገዋል። ጄኔራል አልቡርሃን በዚህ ወቅት ባሰሙት ንግግርም የሱዳን ቅንጣት መሬት ሳትቀር ነጻ ትወጣለች፣ ነጻ እስከምትወጣም ድረስ ጦርነቱን እንቀጥላለን ብለዋል። ተቀናቃኛቸው ፈጥኖ ደራሽ ኃይሉም ተጠራርጎ ከሱዳን እንደሚወጣም አስታውቀዋል። ሌተናል ጄኔራል አልቡርሃን በተመሰረተው የሲቪል አስተዳደር ውስጥ የጦር ኃይሉ ጣልቃ እንደማይገባም ገልጸው አስተዳደሩ የተሰጠው ኃላፊነት ይወጣል የሚል መተማመን እንዳላቸው አስረድተዋል። ጨምረውም የሱዳን ፖሊሶችና የጸጥታው አካላት ዋና ከተማዋን ካርቱምን ለማረጋጋት የጦር መሳሪያ ላይ ጥብቅ ቁጥጥር ማድረግ እንዳለባቸውም አሳስበዋል። በካርቱም ውስጥ ማንኛውንም ፈቃድ የሌለው ሰው የጦር መሳሪያ ይዞ መንቀሳቀስ እንደማይችልም አስታውቀዋል። ከሚቀጥለው ሳምንት ጀምሮ በካርቱም ወሳኝ የሚባሉ የመንግስት መስሪያ ቤቶች የሚከፈቱ መሆኑን ጨምረውም ገልጸዋል። 250 ኢትዮጵያውያን የያዘ ጀልባ የመን መግባቱ ተሰማ። ከሶማሊያ ቦሳሶ የተነሳው ይህ ጀልባ ለ7 ቀናት ያህል በባህር ላይ ጉዞ ሲያደርግ ቆይቶ በትናንትናው ዕለት በደቡባዊ የመን በሚገኘው አርቃ አካባቢ መድረሱ ለመረዳት ተችሏል። በዚህ ጀልባ ላይ ከተሳፈሩት 250 ኢትዮጵያውያን መካከል 155ቱ ወንዶች ሲሆኑ 95ቱ ደግሞ ሴቶች ናቸው። እንዲሁም 82 ያህል ህጻናትም አብረው መሳፈራቸውንም ተገልጿል። ይህ ጀልባ የመን የደረሰው እሁድ ዕለት ሌላ 200 ኢትዮጵያውያንን የያዘ ጀልባ ተገልብጦ 12ቱ ብቻ መትረፋቸውን በተሰማ ማግስት ነው። የመን የደረሰው ይህ ጀልባ ጉዞ ከጀመረ ከ100 ማይል በኋላ የሞተር መበላሸት አጋጥሞት የነበረ ሲሆን በዚህም የተነሳ 24 ሰዓታት ብቻ የሚፈጀው መንገድ 7 ቀን እንደፈጀበት ታውቆ ጀልባው ያለ ሞተር በንፋስና በፔዳል ብቻ እየተጓዘ ከ7 ቀናት በኋላ የመን ቢደርስም በጉዞ ላይ ሰባት ኢትዮጵያውያን በረሃብና በውሃ ጥም ህይወታቸው እንዳለፈም አይኦኤም አስታውቋል። በአሁኑ ወቅት በጀልባው ውስጥ ተሳፍረው የመን ለደረሱት ኢትዮጵያውያን አይኦኤም አስፈላጊውን እርዳታ እያደረገላቸው ሲሆን አንዳንዶቹ ባጋጠማቸው የሰውነት ድርቀትና ረሃብ የተነሳ ወደ ሆስፒታል እንዲወሰዱ ተደርገዋል። የአይኦኤም የየመን ቅርንጫፍ ኃላፊ የሆኑት አብዱሳቶር ኢሶፍ ሲናገሩ በጀልባው ላይ ተሳፍረው በመንገድ ላይ ህይወታቸው ላለፉ ሰባት ሰዎች ጥልቅ ሀዘናችንን እንገልጻለን። አሁን ዋነኛው ትኩረታችን በህይወት የተረፉትን እነዚህን ሰዎች መርዳትና ሌላ ተመሳሳይ ስቃይ እንዳይደርስ መከላከል ነው ብለዋል። የእስራኤል ጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል ኢያል ዛሚር ሐሙስ ዕለት በሰጡት መግለጫ ጦሩ አቋሙን ያለምንም ፍርሃት መግለጹን ይቀጥላል ሲሉ አስታወቁ። ይህ የጀነራሉ ጠንካራ አስተያየት የእስራኤል ጦርና የጠቅላይ ሚኒስትር ኔታንያሁ መንግስት በጋዛ ሙሉ ወረራ እቅድ ላይ ያላቸው ልዩነት አደባባይ ከወጣ በኋላ የተሰጠ የመጀመሪያው ይፋዊ ምላሽ ነው። ጀነራል ዛሚር ይህንን የተናገሩት ወሳኝ የሆነውን የጸጥታ ካቢኔ ስብሰባ ከመካሄዱ ከጥቂት ሰዓታት በፊት በቴል አቪቭ በሚገኘው የጦር ዋና መስሪያ ቤት በተካሄደ የሁኔታዎች ግምገማ ላይ ነው። ጄኔራሉ በንግግራቸው የጦሩን ሙያዊ ኃላፊነት በቁርጠኝነት አጽንኦት ሰጥቷል። እኛም የምንይዘው የሀገርን ደህንነት የመጠበቅ የህይወትና የሞት ጉዳይን ነው። ይህንን ስናደርግ የምናስበው ስለ ወታደሮቻችንና ስለ እስራኤል ንጹሐን ዜጎች ነው። በኃላፊነት፣ በታማኝነትና በጽናት መስራታችንን እንቀጥላለን። በልባችን ውስጥ ያለው የእስራኤል ደህንነትና ደህንነት ብቻ ነው። ይህ አስተያየት ጦሩ ከፖለቲካዊ ውሳኔዎች ይልቅ ለሀገሪቱ ደህንነት ቅድሚያ እንደሚሰጥ የሚያመላክት ስውር መልእክት እንዳለውም የፖለቲካ ተንታኞች ይገልጻሉ። እንደሚታወሰው በዚህ ሳምንት መጀመሪያ ላይ የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ጋዛን ሙሉ በሙሉ የመቆጣጠር እቅድ መወሰኑንና ይህንን እቅድ ለጦሩ ጠቅላይ አዛዥ ሲያስተላልፍ ካልተመቸው ስልጣን ይልቀቁ የሚል ኡልቲማተም መስጠቱን ተዘግቦ ነበር። የጄኔራል ዛሚር የዛሬው ያለምንም ፍርሃት የሚለውን ንግግር ለዚያውም ኡልቲማተም የተሰጠው ቀጥተኛ ምላሽ እንደሆነም በስፋት የተነገረ ነው። ይህ በጦሩና በፖለቲካ አመራሩ መካከል የተፈጠረው ግልጽ ልዩነት በእስራኤል የጦር አመራር ውስጥ ከባድ ክፍፍል መኖሩንም የሚያሳይ ሲሆን፣ በቀጣይ በጸጥታ ካቢኔው ስብሰባ ላይ የሚወሰን ውሳኔ በከፍተኛ ጉጉት ይጠበቃል። በ309 የጤናና መድኃኒት ችርቻሮ ተቋማት ላይ በተገኘባቸው ችግር ምክንያት አስተዳደራዊ እርምጃ መውሰዱ ተገለጸ። በ2017 ዓ.ም በዓመት በ3499 የጤናና መድኃኒት ችርቻሮ ተቋማት ላይ ቁጥጥር ተደርጎ በ309 ተቋማት ላይ በተገኘባቸው ችግር ምክንያት አስተዳደራዊ እርምጃ መውሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። እርምጃ ከተወሰደባቸው መካከል ለ227 ተቋማት ያለባቸውን ችግሮች እንዲያስተካክሉ የጽሁፍ ማስጠንቀቂያ እንደተሰጣቸው የባለስልጣኑ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር አቶ እስጢፋኖስ ጌታቸው ለኢትዮ ኤፍኤም ተናግረዋል። በ76 የጤና ተቋማት መድኃኒት ችርቻሮ እና የባህል ሕክምና ተቋማት ላይ ደግሞ ጊዜያዊ እሸጋ መደረጉንም አንስተዋል። እንዲሁም ስድስት ተቋማት ከተፈቀደላቸውና ከተሰጣቸው ብቃት ማረጋገጫ ውጭ ሲሰሩ በመገኘታቸው ምክንያት የብቃት ማረጋገጫቸው እንዲሰረዝ ተደርጓል ብለዋል። በአጠቃላይ በ2017 ዓ.ም ግምታዊ ዋጋቸው ከ74 ሚሊዮን 977 ሺህ ብር በላይ የሚያወጣ ለተጠቃሚዎች ህብረተሰብ ጤና አስጊ የሆኑ የተበላሹና የመጠቀሚያ ጊዜ ያለፈባቸው መድኃኒቶች ምርቶች ማስወገዳቸውን አቶ እስጢፋኖስ ገልጸዋል። በማዕከላዊ ትግራይ ቆላ ተንቤን ወረዳ በምትገኘው የአቄር ቀበሌ የዝናብ ጠብታ መሬቱን ከረገጣት ወራት ተቆጥሯል። ሰማዩ እንደ ነሐስ ደርቋል። መሬቱ ተሰነጣጥቋል። ተስፋ ቅንጣት እንኳ ለማግኘት አስቸጋሪ ሆኗል። በዚች የተረሳች ምድር የሁለት ልጆች እናት ወይዘሮ ታቃባሽ ሰይፉ በአልጋ ላይ ተኝታ ከግንቦት ወር ጀምሮ አልተነሳችም። ሰውነቷን ያዳከመው በሽታ ሳይሆን ተስፋ መቁረጥና ረሃብ ነው። በረሃብ እየሞትን ነው ስትል በደከመ ድምፅ ትናገራለች። የምንሸጠውም ሆነ የምንገዛው ምንም ነገር የለም። ባለፈው ዓመት ዘርቼ ነበር፣ ነገር ግን መሬቱ ምንም ሊሰጠኝ አልቻለም። አሁን ምግብም ተስፋም የለንም። ከሷ ብዙም ሳይርቅ የአምስት ልጆች አባት የሆኑት አቶ ወልደ ሩፋኤል ተክለ ሃይማኖትም በተመሳሳይ የህመም አደጋ ላይ ናቸው። በረሃብ የተነሳ እስትንፋሳችንን እያጣን ነው ይላሉ። ላለፉት 4 ወራት ታምሜያለሁ። በአካባቢያችን ምንም የሚቀመስ ነገር የለም። ቤተሰቦቼ በአይን እያየሁ እየተራቡ ነው። በያቄር የሰው ልጅ ብቻ አይደለም በረሃብ የሚሰቃየው። አቶ ስብሀት ለአብ አስገዶም የህይወት ዘመን ልፋታቸው በአይናቸው ፊት አመድ ሲሆን ተመልክተዋል። ስድስት በሬዎች ነበሩኝ፣ አራቱም ሞተውብኛል ሲሉ በሀዘን ይናገራሉ። አንዱ አሁንም በሞት አፋፍ ላይ ነው። 15 በጎች ነበሩኝ፣ የቀሩኝ ሁለት ብቻ ናቸው። ከ10ሩ ፍየሎቼም አምስቱ በሞት ተነጥቄያለሁ። የአቶ ስብሀትም ታሪክ የቀበሌው የጋራ ሰቆቃ ነው። በአንድ ወቅት በቀንድ ከብት ሀብቱ ይታወቅ የነበረው ይህ አካባቢ አሁን የእንስሳት አጽም የሞላበት ሆኗል። የእኛም ህይወት የተመሰረተው በግንቦትና በሰኔ ዝናብ ላይ ነበር ይላሉ አቶ ስብሀት ለአብ። ዘንድሮ ግን ምንም ያበቀለ የለም። ከብቶቻችን በረሃብ እየተሰቃዩ ከፊታችን እየሞቱ ነው። ቀጣዮቹ እኛ መሆናችን አይቀርም። የያቄር ሰቆቃን የበለጠ የሚያከብደው ከሌላ ዓለም መገለሏ ነው። የቀበሌው የማህበራዊ ጉዳይ ኃላፊ አቶ ገብሬ አስጉ እንደሚሉት ወደ ቀበሌው የሚወስድ ምንም አይነት መንገድ የለም። ቀበሌው ሩቅ በመሆኑና ማንም የማይደርስለት ስለሆነ ህዝቡ በዝምታ እየተሰቃየ ነው ይላሉ። የወረዳው ባለስልጣናት በድርቁ ምክንያት በአስር ሺዎች የሚቆጠሩ ከብቶች መሞታቸውን አረጋግጠዋል። ነገር ግን በዝምታ ውስጥ ላሉት የያቄር እናቶችና አባቶች ይህ የቁጥር ስታቲስቲክስ አይደለም። እርሱ በየጎጆው ውስጥ የሚሰማው የረሃብ ዋይታና በየቀኑ የሚታየው የሞት ጥላ ነው።